በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እሺ፣ ጀምሬያለሁ። በመሆኑም መጽሐፍ ቅዱስ ብቻ የሚለውን ሀሳብ ማስተዋወቅ ወይ ደግሞ ይሄንን ሀሳብ አንስቶ መነጋገር ከውይይት የሚያልፍ፣ ከ debate የሚያልፍ ነገር ነው ለኛ ማለት ነው። ስለዚህ መጽሐፍ ቅዱስ ብቻ ምንድን ነው? እኛ ለምን መጽሐፍ ቅዱስ ብቻ የሚለውን ሀሳብ እንቀበላለን? እንደዚሁም ደግሞ ወንድሜ አኬ ደግሞ ከኦርቶዶክስ ተዋሕዶ ቤተክርስቲያን እንደመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ወይ ደግሞ ወንድም አክሊል ደግሞ ለምንድን ነው መጽሐፍ ቅዱስ ብቻን የማይቀበለው የሚለውን ሀሳብ ደግሞ ከሱ እንሰማለን ማለት ነው ወደ በኋላ። Well፣ እንግዲህ መጽሐፍ ቅዱስ ብቻ ምንድን ነው ለሚለው ጥያቄ በጣም ብዙ አይነት መልሶች ይሰጣሉ። መጽሐፍ ቅዱስ ብቻ ምንድን ነው ለሚለው ጥያቄ በጣም ብዙ አይነት መልሶች ይሰጣሉ። ምናልባትም የሚሰጡ መልሶች አብዛኞቹ የተሳሳቱ ናቸው። ምክንያቱም ለዚህ ጥያቄ የሚኖረው ምላሽ አንድ ብቻ ስለሆነ ማለት ነው። ስለዚህ ያንን አንድ ምላሽ ለማግኘት በተለይ classical Protestantism ኡ፣ እኛ ወንጌላውያኑ ደግሞ ምን እንላለን የሚለውን ሀሳብ ማንሳት ያስፈልጋል ማለት ነው። ስለዚህ መጽሐፍ ቅዱስ ብቻ ለእኛ ምንድን ነው የሚለውን ጥያቄ ለመመለስ ደግሞ ዞር ብለን ከ16ኛውና 17ኛው ክፍለ ዘመን ከሚመዘዙት የመጽሐፍ ቅዱስ ብቻ ትርጓሜዎች ተነስተን የምንለውን ነገር እንላለን ማለት ነው። እንግዲህ ይህንን ሀሳብ ሳነሳ ከአንድ መጽሐፍ ላይ ያነሳለሁ። ጄምስ ዴንሰን ከተባለ ሰው መጽሐፍ ላይ ያነሳለሁ። Reformed Confessions of 16th and 17th Centuries ከሚለው መጽሐፉ ላይ Belgic Confession ን በዚህ መንገድ ያስቀምጠዋል። የ1561ን confession ማለት ነው። ቅዱሳት መጽሐፍት የእግዚአብሔርን ፈቃድ ሙሉ በሙሉ የያዙ መሆናቸውን እናምናለን። እንዲሁም ሰው ለድነቱ ያምን ዘንድ የሚገባው ሁሉ በበቂ ሁኔታ በእነርሱ ውስጥ ይገኛል በማለት ሲያስቀምጥ እንመለከተዋለን። እንደዚሁም ደግሞ እዚሁ መጽሐፍ ላይ Westminster Confession of Faith ን ደግሞ ይጠቅሳል ይህ ሰው። ይህም ደግሞ ለእግዚአብሔር ክብር፣ ለሰው ድነት፣ እምነትና ሕይወት የሚያስፈልገው የእግዚአብሔር ምክር ሁሉ በመጽሐፍ ቅዱስ ውስጥ በግልጽ ተቀምጠዋል ይላል። እንዲሁም ደግሞ መልካምና አስፈላጊ የሆነ ውጤትን ይሰጥ ዘንድ ከመጽሐፍ ቅዱስ ሊወጣ ይችላል፣ deduct ሊደረግ ይችላል በማለት ደግሞ ይናገራል። በዚህም መጽሐፍ ከመንፈስ የሆነ አዲስ መገለጥ ወይም የሰዎች ወግ በማንኛውም ጊዜ ምንም ነገር አይጨመርበትም በማለት የመጽሐፍ ቅዱስ ጥቅሶችን ያነሳል። ገላትያ 1 ከ8 እስከ 9፣ ሁለተኛ ተሰሎንቄ ምዕራፍ 2ን፣ እንደዚሁም ደግሞ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 እስከ 17 ያለውን ሐሳብ ያነሳል ማለት ነው። Belgic Westminster Confession of Faith ማለት ነው። So እንግዲህ በ1646 በ17ኛው ክፍለ ዘመን የነበሩ ስለ መጽሐፍ ቅዱስ ብቻ የተሰጡ ትርጓሜዎች፣ የተሰጡ የእምነት አቋሞች መሆናቸው እንመለከታለን ማለት ነው። ሌላው ደግሞ ፖል አታለስን እናንሳ። ይሄ ደግሞ የ Lutheran theologian ነው። ስለዚህ ይህ የ19ኛው ክፍለ ዘመን የ Lutheran theologian የሚያነሳው ነገር ምንድን ነው? ፖል አላተስ ማለት ነው። ያለምንም ቅድመ ሁኔታ ልንታመን የምንችለው ይላል በአባቶች ትምህርት ላይ ሳይሆን በእግዚአብሔር ቃል ብቻ ነው። ምክንያቱም የቤተ ክርስቲያን መምህራን ሊሳሳቱ ይችላሉ፣ ተሳስተውም ያውቃሉ። ቅዱሳት መጽሐፍት ግን ፈጽሞ አይሳሳቱም ይላል Theology of Martin Luther በተሰኘው ስራው ላይ ማለት ነው። ስለዚህ እንግዲህ መጽሐፍ ቅዱስ ብቻ ማለት ምን ማለት ነው ካልን መጽሐፍ ቅዱስ ብቻውን እንከን የለሽ የሆነው ባለስልጣናችን ነው ማለት ነው። ስለዚህ ይህ እንከን የለሽ የሆነው ባለስልጣን መጽሐፋችንን እንዴት ልንጠቀመው ያስፈልጋል? ምን አይነት ስፍራስ በቤተ ክርስቲያን ልንሰጠው ያስፈልጋል ለሚለው ጥያቄ እኛ ወንጌላውያኑ ይህንን ምላሽ እንሰጣለን። የምንሰጠው ምላሽ ይህ ነው። መጽሐፍ ቅዱስ ብቻ ለድህነት የሆነውን፣ እግዚአብሔርን ለመምሰል የሆነውን ነገር በሙላት የያዘ፣ ሕጸጽ አልባ የሆነ፣ inerrant የሆነ inspired word of God ነው። እስትንፋሰ መለኮት የሆነ የእግዚአብሔር ቃል ነው። ስለዚህ ይህ መጽሐፍ ባለስልጣን መጽሐፍ ሊሆን ይገባዋል የሚለውን ሐሳብ ይዘን የመጽሐፍ ቅዱስ ብቻን ትርጉም እናስቀምጣለን ማለት ነው። እንግዲህ የመጽሐፍ ቅዱስ ብቻ ትርጉም ይህ ከሆነ በቤተ ክርስቲያን እንደው በዚህ በ2000 ዓመት ዘመኗ ውስጥ መጽሐፍ ቅዱስ ብቻ ነበረው እየተነበበ የኖረው የሚል ጥያቄ መነሳቱ አይቀርም። So መጽሐፍ ቅዱስ ብቻ እየተነበበ አልኖረም። መጽሐፍ ቅዱስ ብቻውን ለሁሉ ነገር እየተጠቀሰም አልኖረም። Okay, so እንግዲህ ከሱ በታች ደግሞ እየተጠቀሱ የነበሩ ነገሮች አሉ ማለት ነው። እነዚህ ደግሞ የመጀመሪያዎቹ ከሐዋርያን አበው ጀምሮ ያሉ የቤተ ክርስቲያን አባቶች ናቸው። የቤተ ክርስቲያን አባቶች ትምህርቶችም ሲጠቀሱልን ኖረዋል። ከዚህ በኋላም እየተጠቀሱ እየተማርንባቸው ይቀጥላሉ ማለት ነው። የመጀመሪያው ነገር ይሄ ነው።
ሁለተኛው ነገር ደግሞ በዚሁ ሀሳብ ላይ ደግሞ የምናነሳው የቤተ ክርስቲያን council ኦችንም ጭምር ነው። ስለዚህ የቤተ ክርስቲያን ጉባኤያት፣ በቤተ ክርስቲያን ስር የተከናወኑ ጉባኤያትም ደግሞ እንደዚሁ ሲደረጉ ስለኖሩ፣ የእምነታችን አቋም አድርገንም ስንጠቅሳቸው ስለኖርን እነዚህም ደግሞ አሉ። ታዲያ እነዚህ መጽሐፍት እንደው ባለስልጣን ሊባሉ አይችሉም? እነዚህ traditions የሚባሉ ነገሮች፣ የአባቶች ስራዎች የሆኑት ነገሮች ባለስልጣን ሊባሉ አይችሉም ወይ ከተባለ እነዚህ of course ባለስልጣናት ናቸው። Sola Scriptura ወይ ደግሞ የመጽሐፍ ቅዱስ ብቻ ሀሳብ እነዚህ ባለስልጣናት አይደሉም፣ ስልጣናት አይደሉም የሚል ሀሳብ በጭራሽ አይኖረውም ማለት ነው። ታዲያ ምንድን ነው የሚለው ካልን እነዚህ በሙሉ ከመጽሐፍ ቅዱስ ስልጣን በታች የሆኑ ከመሆናቸው የተነሳ በመጽሐፍ ቅዱስ ብርሃን መሰረት ተመዝነው ሊያልፉ ይገባቸዋል የሚለውን ሀሳብ እናገኛለን ማለት ነው። እንግዲህ ሌሎችን ሀሳቦች እንግዲህ እዚሁ ላይ ደግሞ ስናነሳ ማለት ነው፣ ማርቲን ሉተር ምን አለ የሚለውን ነገር ካላነሳን፣ Sola Scriptura ን አንስተን ማርቲን ሉተርን ካላነሳን ምናልባት እንደው አስቸጋሪ ሊሆን ይችል ይሆናል። እንግዲህ ማርቲን ሉተር በአንድ ስራው ላይ እንደዚህ በማለት ሲናገር ደግሞ እንመለከተዋለን። የቤተ ክርስቲያን ቅዱሳን መምህራን ሁሉ ይቃወማል ብለው ለሚከሱኝ ሁሉ መልሴ ይህ ነው ይላል። Okay፣ ምንድን ነው መልስ የሚለውን ጥያቄ ሲጠየቅ እንደዚህ ይላል። እኔ ውድቅ አላደርጋቸውም፣ ነገር ግን ሁሉም ሰው እንደሚያውቀው እንደ ሰዎች ሁሉ አንዳንዴ ተሳስተዋል። ስለዚህ ለእሳቤዎቻቸው ፈጽሞ ተሳስተው ከማያውቁት ቅዱሳት መጻሕፍት ማስረጃ ሲሰጡኝ ብቻ ላምንባቸው ዝግጁ ነኝ በማለት ይናገራል። ስለዚህ እነዚህ መጽሐፍት እንደው እነዚህን የአባቶችን ስራዎችም tradition ኑን በሙሉ ትተን መጽሐፍ ቅዱስን ብቻ እያነበብን እንቀጥል ነው አይደለም። ነገር ግን መጽሐፍ ቅዱስን ባለስልጣን መጽሐፋችን አድርገን እነዚህ አባቶች የሚባሉት ሁሉ ይሄ tradition በሙሉ ከመጽሐፍ ቅዱስ ልክ ለመሆኑ ማስረጃ ሲሰጠኝ ልቀበለው እችላለሁ እንጂ ውድቅ አላደርገውም እንዲህ ብለው ለሚከሱኝ ይላል። ከዛ ቅዱስ አውግስጢኖስን ደግሞ ይጠቅሳል። አውግስጢኖስ በ82ኛው ደብዳቤው ለጄሮም በላከው ደብዳቤው ላይ የሚያነሳውን ነገር ያስቀምጣል ማለት ነው። ቅዱስ አውግስጢኖስም ይላል በዚሁ ስራው ላይ ሉተር ለቅዱስ ጄሮም በተመሳሳይ እንዲህ ሲል ጽፏል ይላል። እኔ ቅዱሳት መጽሐፍት የሚባሉት መጽሐፍት የሚሉትን ብቻ ማድረግን ተምሬያለሁ። ይህም አንዱ ጸሐፊያቸው እንዳልተሳሳተ አጥብቄ በማመን ነው። አንዱም ጸሐፊያቸው እንዳልተሳሳተ inerrant የሆነ የእግዚአብሔር ቃል የመሆኑን ጉዳይ እሱን አጥብቄ በማመኔ ምክንያት እነሱ የሚሉትን ብቻ ማድረግን ተምሬያለሁ። Okay፣ ቀጥሎስ ሌሎች የማነባቸው ጽሁፎች በቅዱስ መጽሐፍ ወይም ግልጽ በሆነ አመክንዮ ካላረጋገጡልኝ በቀር የሚናገሩት እውነት ነው ብዬ አልይዛቸውም የሚል ሀሳብ እንደተናገረ ሉተር በዚሁ ስራው ላይ ይጠቅሳል ማለት ነው። እንግዲህ ይህንን 82ኛው የአውግስጢኖስ ደብዳቤ ላይ የምናገኘው ነው፣ ለጄሮም የጻፈው ላይ ማለት ነው። መልሶ እንደገና እንግዲህ አንተ ራስህ በማለት የሚያስቀምጠው ነገር አለ አውግስጢኖስ ማለት ነው። እነዚህ እንደ ሐዋርያት መጽሐፍት ወይም እንደ ነቢያት መጽሐፍት እንዲነበቡልህ እንደማትፈልግ አምናለሁ አንተ የምትጽፋቸው ጽሁፎች በማለት አውግስጢኖስም ለጄሮም ሲነግረው ደግሞ እንመለከታለን ማለት ነው። ስለዚህ ምንድን ነው ሀሳቡ ሲባል መጽሐፍ ቅዱስ የሁሉ የበላይ የሆነ ለድነታችን እግዚአብሔርን ለመምሰል ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደተነገረ ማለት ነው የሚጠቅም የእግዚአብሔር እስትንፋስ የሆነ መጽሐፍ ነው። ከሱ በታች ግን ሌሎች ስልጣናት አሉ። በመጽሐፉ ስልጣን ስር ሆነው በመጽሐፉ ተፈትነው ካለፉ ብቻ በቤተ ክርስቲያን ተቀባይነት ሊኖራቸው የሚገባው የሚለው ሀሳብ እንግዲህ ተቀባይነት ያለው ሀሳብ ነው ማለት ነው በእኛ ዘንድ። እንግዲህ ወንድማችን አክሊል ከዚህ ጋር የሚስማማ ይመስለኛል። ምክንያቱም በአንድ ጦማሩ ላይ፣ በአንድ ጽሁፉ ላይ፣ በ group ኡ ላይ ባስቀመጠው ጽሁፉ ላይ ማለት ነው ወንድሜ አክሊል ወንድሞቹን ይህን ስናስረዳና ሰዎችን ለማገዝ ስንሞክር ከስር ከስር የምታበላሹ ወንድሞች ተው ፍቱን ብሎ ወንድሞቹን በተማጸነበት በዛ ጽሁፉ ላይ የሃይማኖት መከራከሪያ የሚሆነው መጽሐፍ ቅዱስ እና ትምህርቶች የተብራሩበት የሃይማኖት የሊቃውንት መጽሐፍት ናቸው በማለት ይናገራል ማለት ነው። ስለዚህ ወንድሜ infallible የሚባለው መጽሐፍ መጽሐፍ ቅዱስ ብቻ ነው በማለት ከዚህ ሀሳብ ጋር እንደሚስማማ ይነግረናል። እንደሚስማማም ተስፋ አደርጋለሁ። እስቲ ደግሞ እሱ የሚለውን እንሰማለን። ኦርቶዶክሳውያን ለምን መጽሐፍ ቅዱስ ብቻ ነው አይቀበሉትም? ወንድም አለ ጨርሻለሁ።
እሺ፣ እግዚአብሔር ያክብርልን። ቃሌ በጣም አመሰግናለሁ። ቆንጆ መግቢያ ነበር። እሺ፣ የኔን 10 ደቂቃ እንያዝና እንጀምራለን። አንዴ መያዝ ትችላለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ጌታችን ኢየሱስን አጋዥ አድርጌ የተወሰኑ ትምህርቶችን ለመስጠት እሞክራለሁ። ቃሌ በድጋሜ እንግዲህ ውይይታችን ላይ ስለተገኘ እግዚአብሔር ያክብርልን፣ እናመሰግናለን።
Okay፣ የዛሬው ርዕስ እንደተነገረው መጽሐፍ ቅዱስ ብቻ የሚለው ነው። መጽሐፍ ቅዱስ ብቻ የሚለው የምር ክርስቲያናዊ ነው ወይስ አይደለም? መጽሐፍ ቅዱስ ብቻ እንዴ፣ መጽሐፍ ቅዱስ ብቻ የሚለው ትምህርት ፊት ለፊት ላይ ስታዩት መጽሐፍ ቅዱስ ብቻ ሲል እንደው ለመጽሐፍ ቅዱስ የወገነ አይደለም የሚመስለው። Of course መጽሐፍ ቅዱስ ብቻ፣ እንደው ሌሎች ሌሎች መጽሐፍት አያስፈልጉም ሙሉ በሙሉም አይደለም። አሁን ቃሌ ሲናገር ሰምታችሁታል guys። በደንብ አድርጋችሁ ወንድማችን ቃሌ የሚናገረው ነገር በደንብ አድርጋችሁ ስሙ። እሱን በደንብ በሰማችሁት ቁጥር እኔንም በጣም ትረዱኛላችሁ ብዬ ስለማምን፣ ስለዛ እሱን በጣም እንድሰሙት encourage አደርጋለሁ። ሌሎችን መጽሐፍትም ልናይ ልናነብ እንችላለን፣ የአባቶችንም መጽሐፍት፣ ግን መጽሐፍ ቅዱስ ብቻ ነው ዋናው ባለስልጣን። ስለዚህ የአባቶችንም ወይ ቤተክርስቲያን ውስጥ ያለው የትኛውንም ነገር ስናይ በመጽሐፍ ቅዱስ እንመዝናለን የሚል ነገር ነው የሚነገረው። እና አሁን ከላይ ስታዩት በጣም ደስ የሚል ነገር ነው፣ ግን ኮስር ነገር ነው፣ የተቀባ አይነት ነገር ነው። ይህ ትምህርት እንዴት እንደሆነ ዛሬ ያሳያችኋለሁ። ውስጡን የተወሰነ አውጥቼ እንዴት መሰላችሁ የምናየው መጽሐፍ ቅዱስ ብቻ የሚለው ትምህርት በጣም ብዙ ነገሮችን ያዛባል። ከምን አንጻር ምን ምን እንደሚያዛባ ልንገራችሁና እንዴት እንደሚያዛባ ደግሞ ቀጥዬ እነግራችኋለሁ። መጽሐፍ ቅዱስ ብቻ የሚለው ትምህርት አንደኛ ሰዎችን መጽሐፍ ቅዱስን ራሱን ሊያስጥል ይችላል። እሱን አሳያችኋለሁ፣ እንዴት እንደሆነ አሳያችኋለሁ። መጽሐፍ ቅዱስን አንደኛ ሊያስጥል ይችላል። Okay፣ መጽሐፍ ቅዱስን ሊያስጥል ይችላል። ሁለተኛ ሰዎችን ከመጽሐፍ ቅዱስ አውጥቶ የሰዎች አስተሳሰብ ተገዢና ባሪያ ሊያደርግ ይችላል። አይ ተቋረጠበት መሰለኝ። Waiting to reconnect ይላል። ቃሌ ይሰማል? ቃሌ?
እኔ ይሰማኛል። አይሰማህም? እኔ ይሰማኛል። Guys፣ ይሰማል አይደል?
ቃሌ?
በእኔ በኩል ይሰማል፣ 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 ይሰማል። እኔ ጋር እየተሰማ ነው።
እሺ፣ waiting to reconnect እያለ ስለነበረ አቁሜዋለሁ። ስንት ይላል? 8:21 ይላል። አሩ ነው እየተሰማ ነበረ መጀመሪያ።
እኔ እየተሰማኝ ነበር፣ ሙሉ በሙሉ እየተሰማኝ ነበር። ወንድም አለም እዚህም እየተሰማ ነው።
በቃ 8:21 ላይ አቁሜው ነበረ እንትን ያልኩት። በቃ አስጀምሯለሁ። እንትን አድርገው mute አድርገው እናንተ የእኔ ሲቋረጥ አሳውቁኝ። እሺ፣ የአንተ የተቋረጠ ነው ይመስላል። ያስተጋባል በጌታ ስም። እሺ፣ mute yourself እና ልጀምር። Mute አደረገው።
አድርጌ ነበር። አሁን ከፍቻለሁ። Mute አደርጋለሁ።
Okay, so ምንድን ነው እንዳልኳችሁ መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎችን አንደኛ መጽሐፍ ቅዱስን ራሱን ሊያስጥል ይችላል ብያችኋለሁ። ሁለተኛ ደግሞ ሰዎች በመጽሐፍ ቅዱስ ውስጥ ያለውን የእግዚአብሔርን ሀሳብ ትተው ለሰዎች ሀሳብ እንዲገዙ ሊያደርግ ይችላል። ምኑ? መጽሐፍ ቅዱስ ብቻ የሚለው ትምህርት። መጽሐፍ ቅዱስ ብቻ እየተባለ የሰው ሀሳብ ተገዢ ያደርጋል። መጽሐፍ ቅዱስ ብቻ እየተባለ መጽሐፍ ቅዱስን ሊያስጥል እንኳን ይችላል። እንዴት ይሆናል የሚል ሰው ሊኖር ይችላል። ለዛ ነው ቅብ ነው ያልኳችሁ። ለዛ ነው ፊት ለፊት ላይ ስታዩት ሰው ሁሉ መከተል ያለበት እንደው መጽሐፍ ቅዱስን ብቻ ነው የሚል ይመስላል። ግን እንደዛ አይደለም። ገና ከጅምሩ መጽሐፍ ቅዱስ ብቻ የሚባል ትምህርት የለም ብዬ ሞግታለሁ። መጽሐፍ ቅዱስ ብቻ የሚባል ትምህርት በፕሮቴስታንት ውስጥ የለም ብዬ ሞግታለሁ። ቃሉ የለም አላልኩም። መጽሐፍ ቅዱስ ብቻ የሚለው ቃል የለም አላልኩም። ግን መጽሐፍ ቅዱስ ብቻ የሚለው በሀሳብ ደረጃ የለም። እንዴት መሰላችሁ? እና ለምን እንደማንቀበለውም ቀጠል አድርጌ እነግራችኋለሁ። መጽሐፍ ቅዱስ ብቻ ይባልና አሁን ወንድማችን ቃሌም እንደነገረን የ Westminster Confession ኑንም እየጠቀሰ የቤልጂኩንም እየጠቀሰ ለመናገር ለመግለጽ ሞክረዋል። እና ምንድነው መጽሐፍ ቅዱስ ለእያንዳንዱ ነገር በቂያችን ነው። ለምሳሌ ለድህነታዊ ለሆኑ ጉዳዮች፣ ለእምነት፣ ለሕይወት እና መሰል ጉዳዮች፣ ለክርስቲያናዊ ሕይወትም ማለት ነው በቂ ነው፣ sufficient ነው። Plus ደግሞ inerrant ነው፣ እንደው ምንም ስህተት የማይገባበት እንከን አልባ ነው፣ ትክክል ነው። እነዚህ አሁን እንከን አልባ ነው ምናምን እንደነዚህ ነገሮች ትክክል ናቸው። ስለዛ የመጨረሻው authority እሱ ጋር ይሆንና ሁሉንም ነገር በእሱ እንመዝናለን ሲሉ እንዴት ነው የሚመዝኑት ነው። አባቶችንስ እንቀበላለን ሲሉ እንዴት ነው የሚቀበሉት ነው። እንዴት ነው የሚቀበሉት? መጽሐፍ ቅዱስን ያነቡታል። ያነቡትና መጽሐፍ ቅዱስን then እነሱ ይረዱታል አይደል? የሆነ መረዳት እንግዲህ ይኖራቸዋል። በተለይ ደግሞ አሁን ሲናገር እንደሰማችሁት ለድህነት የሚያስፈልጉ ነገሮች ሁሉ እዛ ምንድነው መጽሐፍ ቅዱስ ላይ ግልጽ ናቸው ለየትኛውም ሰው ብለው ያምናሉ። Westminster Confession ኑ ላይም የመጀመሪያው chapter ላይ ስለ መጽሐፍ ቅዱስ የተጻፈበት ክፍል ላይ ማለት ነው። Westminster Confession የፕሮቴስታንቶች ነው። ቁጥር 9 ላይ እና ቁጥር 10 ላይ፣ ቁጥር 7 ላይ፣ ከቁጥር 7 ጀምሮ ተመልከቱ። በተለይ ቁጥር 7 ላይ ግልጽ ነው ይላል። Okay፣ ለተማረውም ላልተማረውም እያንዳንዱ ነገር ግልጽ አይደለም ይላል። እያንዳንዱ ነገር ግልጽ አይደለም፣ ግን ለድህነት የሚያስፈልጉ ሊታመንባቸው የሚያስፈልጉ እንደዚህ እንደዚህ ያሉ ነገሮች ለተማረውም ላልተማረውም ለሁሉም ግልጽ ነው ይላል። ስለዛ መጽሐፍ ቅዱስን ያነብና አንድ ሰው ለተማረውም ላልተማረውም ግልጽ ነው። ተመልከቱ እንግዲህ ያነብና የሆነ ነገር ይረዳል። ያ የተረዳውን መረዳት መመዘኛ አድርጎ ያስቀምጠዋል። አባቶችን ሳይቀር በእሱ መረዳት ይመዝናል። አባቶችን ራሳቸውን በእርሱ መረዳት መመዘን ይጀምራል፣ መመዘን ይጀምራል። Westminster Confession ኑ ላይ የለም ራሱ አባቶችን እየታገዝክ እንደው በአባቶች እየተጠቀምክ ለመተርጎም ሞክር የሚል የለም። መጽሐፍ ቅዱስን መጽሐፍ ቅዱስ ይፈተዋል አይነት ነገር ነው የሚያስቀምጠው። 9ኛው ቁጥር ላይ መመልከት ይቻላል። ምዕራፍ 1 ቁጥር 9 ላይ። ስለዛስ መጽሐፍ ቅዱስን ያነቡና የራሳቸውን መረዳት ይይዛሉ። እንዳትረሱ፣ የራሳቸውን መረዳት የመጨረሻ የማይሳሳት የሚይዙት እሱን ነው። መጽሐፍ ቅዱስ አይሳሳትም ይሉናል አይደል? Then ያነቡታል፣ የሆነ ነገር ላይ ይደርሳሉ። ያ መረዳታቸውን መመዘኛ ያደርጉታል። ከዛ ከመረዳታቸው ጋር አባቶች ከተስማሙ ይቀበሏቸዋል። ካልተስማሙ ግን አይቀበሏቸውም። ካልተስማሙ አይቀበሏቸውም። Okay፣ ካልተስማሙ አይቀበሉ። ለምሳሌ አንድ ፕሮቴስታንት አንስቶ መጽሐፍ ቅዱስን ያነብና ጥምቀት ለድነት ነው አያስፈልግም ካለ ከአባቶች ጋር አይስማማም አይደል? Of course ይሄ historic consensus አለው። ለምሳሌ የጥምቀት ትምህርት ለ1500 ዘመን ሁሉ ጥምቀት ለድነት እንደሚያስፈልግ ሁሉም አባት ያምናል። J.N.D. Kelly Early Christian Doctrines በተሰኘ መጽሐፉ ላይ ይህንን ያስቀምጣል። In general የሚታመን ትምህርት ነው በአባቶች ዘንድ ጥምቀት ለድህነት እንደሆነ ማለት ነው። ግን ለምሳሌ መጽሐፍ ቅዱስ ብቻ ብሎ የተነሳ አንድ የፕሮቴስታንቲዝም shepherd ኡልሪክ ዝዌንግሊ የተባለ ሰው ጥምቀት አያድንም ብሎ ተነሳ። ከአባቶች ጋር ጭራሽ አይስማማም፣ አይስማማም። ለምን? የእሱ መረዳት መጽሐፍ ቅዱስ ላይ ያለው መረዳት ከእነሱ ጋር ስላልተስማማ እነሱን ይተውና የራሱን መረዳት ይሾማል ማለት ነው። የራሱን መረዳት ይሾማል። እንግዲህ ተመልከቱ guys፣ መጽሐፍ ቅዱስ ብቻ የሚለው ትምህርት የሚመራው ሰዎች መጽሐፍ ቅዱስን እያነበቡ ለራሳቸው መረዳት ተገዢ እንዲሆኑ ያደርጋቸዋል። ከዛን አሁን የዝዊንግሊ መረዳትን ይይዙና ሌሎች ሰዎችም በዛው መረዳት ውስጥ ይኖራሉ። በአናባፕቲስቶች ዘንድ የነበረውን መረዳት ይዙና አሁንም ድረስ በዛው ይቀጥላሉ። ለምሳሌ ወንድማችን ቃሌ መሰረተ ክርስቶስ እንደሆነ ነግሮናል። እንግዲህ ህብረት የሚያደርገው መሰረተ ክርስቶስ ነው። መሰረተ ክርስቶስ ደግሞ አመጣጧ ከአናባፕቲስት ነው። ከአናባፕቲስት እንደመሆኑ የአናባፕቲስቶች እንግዲህ መጽሐፍ ቅዱስ ብቻ ብለው የህፃናት ጥምቀትን ተቃውሞ የተነሱ group ኦች ናቸው። ልክ Reformation የተሃድሶ ሲነሳ ማለት ነው። So መጽሐፍ ቅዱስ ብቻ ብለው የሚነሱበት የሆነ መረዳት ይኖራል። ያንን መረዳት ይዘው በዚሁ ይቀጥላሉ ማለት ነው። ይሄ historic consensus ከሆነው ነገር አውጥቶ ሰዎችን ታሪካዊ ከሆነው ክርስትና አውጥቶ በፕሮቴስታንቲዝም ሰዓት የመጡ እንግዲህ የፕሮቴስታንቲዝም አባቶችን አስተሳሰብ የሚያሸክምና ለሰዎች መረዳት ተገዢ ባሪያ የሚያደርግ ነው መጽሐፍ ቅዱስ ብቻ የሚለው ትምህርት። ስለዛ በመጽሐፍ ቅዱስ ውስጥ ካለው ከእግዚአብሔር ሀሳብ ነጥሎ የሰው ሀሳብ ተገዢ ያደርጋል። Okay፣ ሰዎች አንብበው ሌላ መረዳትን ከያዙ ውስጡ ያለውን የእግዚአብሔርን እስትንፋስ ወይም spirit ወይም ሀሳብ ያጡታል። የራሳቸውን ሀሳብ ብቻ ሲይዙ ማለት ነው። ስለዛ የእግዚአብሔር ሀሳብ ከውስጡ ከጠፋ ያ መጽሐፍ መጽሐፍ ቅዱስ አይደለም፣ መጽሐፍ ብቻ ነው የሚሆነው። መጽሐፍ ቅዱስን አንስተህ አንብበው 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 ግን ውስጡ ያለውን የእግዚአብሔርን ሀሳብ ካላገኘው፣ ቅዱሱን የእግዚአብሔርን ሀሳብ ካላገኘው ጽሁፍ ብቻ ይሆንብሃል። ስለዛ መጽሐፍ ቅዱስ ብቻ ሳይሆን ጽሁፍ ብቻ ይሆናል ማለት ነው ትምህርቱ። ለዛ ነው መጽሐፍ ቅዱስ ብቻ የሚባል ትምህርት የለም ያልኳችሁ። መጽሐፍ ቅዱስን ቅዱስ የሚያስብለው አንድም የእግዚአብሔር እስትንፋሱ ነው፣ የእግዚአብሔር ሀሳቡ ነው፣ ውስጡ ያለው የእግዚአብሔር ሀሳብ ነው። እሱን ሰው ካላገኘው then መጽሐፍ ቅዱስን አላገኘም። ስለዛ በፕሮቴስታንት ውስጥ ያለው መጽሐፍ ቅዱስ ብቻ አይደለም፣ መጽሐፍ ብቻ፣ ጽሁፍ ብቻ፣ ጽሁፍ ብቻ ቅዱስ የሚያደርገውን ሀሳቡን ስለሚያጡት። ስለዛ አንደኛ መጽሐፍ ቅዱስ ብቻ የሚባል ነገር የለም። መጽሐፍ ብቻ ነው፣ ጽሁፍ ብቻ ነው። ሰዎች ነው ከዛ ላይ የራሳቸውን መረዳት የሚያስቀምጡበት። ሁለተኛ መጽሐፍ ቅዱስን ራሱን ሊያስጥል ይችላል፣ እንደው ሊያስተው ይችላል ያልኳችሁ የትኛው መጽሐፍ መጽሐፍ ቅዱስ ውስጥ ራሱ መካተት እንዳለበት አይመልስም። መጽሐፍ ቅዱስ ብቻ የሚለው ትምህርት የምርም ለድህነት ለምን ለምን የሚያስፈልጉ ነገሮችን ሁሉ የሚነግረን ከሆነ፣ ለዚህ sufficient ከሆነ then ራሱ የእግዚአብሔር ቃል ራሱ የትኛው ነው የሚለውን በምን እናውቃለን? ለምሳሌ መጽሐፈ ጦቢት መጽሐፍ ቅዱስ ውስጥ እንደሌለና መጽሐፈ መክብብ ግን መጽሐፍ ቅዱስ ውስጥ እንዳለ በምን ይታወቃል? መጽሐፈ አስቴር መጽሐፍ ቅዱስ ውስጥ yes እንደሚካተትና የምርም ግን መጽሐፈ ዮዲት መጽሐፍ ቅዱስ እንደማይካተት በምን ያውቃል? ማለት ፕሮቴስታንቶች እነዚህ መጽሐፍ ስለማይቀበሉ ማለት ነው። በምንድን ነው የሚታወቀው? በምንም ሊታወቅ አይችልም። ኮሄን ሻይ የተባለ አንድ አይሁዳዊ rabbi ወይም መምህር From the Mishnah to the Maccabees በተሰኘ መጽሐፉ ላይ እንዲህ ብሎ ያስቀምጣል። እንደው እነዚህን መጽሐፍትን ታናክ ላይ ይልና፣ እንግዲህ አይሁዳውያን መጽሐፍ የብሉይ ኪዳን መጽሐፍ ላይ ማለት ነው። እነዚህ መጽሐፍትን ተቀበልን፣ እነዚህ መጽሐፍትን ደግሞ አልተቀበልንም ብሎ ያስቀምጥና የተቀበልናቸውን ካልተቀበልናቸው የለየንበት መንገድ አይታወቅም ይላል። ኮሄን ሻይ የአይሁድ rabbi ነው፣ historian ም ጭምር ነው፣ የታሪክ ምሁርም ጭምር ነው። ሃርቫርድ ዩኒቨርሲቲ ውስጥ lecturer ም ጭምር ነው። ካህን ነው ኮሄን ሻይ። እና በምን ታውቃለህ? ለምሳሌ መጽሐፈ ሲራክ መጽሐፍ ቅዱስ ውስጥ እንደሌለ ግን ደግሞ መጽሐፈ አስቴር የምር መጽሐፍ ቅዱስ ውስጥ እንዳለ መጽሐፍ ቅዱስ ብቻ በሚለው፣ ስለዛ መጽሐፍ ቅዱስን ራሱን ሰዎች እንዲጠራጠሩና እንዲተውት የሚያደርግ ነው። አሁን textual criticism ውስጥ እንደው በስፋት እንግባ ከተባለ በጣም አደገኛ ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 7 ቁጥር 53 እስከ ዮሐንስ ወንጌል ምዕራፍ 8 ቁጥር 11 ያው የተለመደ ስለሆነ at least ይህንን ላንሳ።
አሁን ይህ መጽሐፍ ቅዱስ ክፍል በጣም ብዙ scholar ኦች እንደነ ዳንኤል ዋላስ ያሉትን ጨምሮ ማለት ነው፣ textual criticism ላይ የሚሰሩ ትልልቅ scholar ኦች ይሄ የመጽሐፍ ቅዱስ ክፍል አይደለም አሉ። The adulterous woman ታሪክ ማለት ነው። ያቺ ዘማዊቷ ሴት መታ ምናምን ጌታ እኔም አልፈርድብሽም ሂጂ ያላትን ማለት ነው። ያ ታሪክ መጽሐፍ ቅዱስ ውስጥ ዮሐንስ ወንጌል ውስጥ ጭራሽ የለም እየተባለ ነው። አለ የለም? በብሮ የምታውቀው መጽሐፍ ቅዱስ ብቻ ስትል የትኛው ነው እያስክ ያለው? እሱንም ትጨምራለህ። ማርቆስ ወንጌል ምዕራፍ 16 ከቁጥር 8 ጀምሮ ወይም ከሱ በኋላ ያለውን፣ ከቁጥር 8 በኋላ ያለውን እሱንም መጽሐፍ ቅዱስ ብቻ ውስጥ ትጨምራለህ? አትጨምርም። ስለዛ ምንድነው የሚያስፈልገው ከተባለ ጌታ ቤተክርስቲያንን መስርቷል። ይህችን ቤተክርስቲያን ጳውሎስ የእውነት አምድና መሰረት ብሏታል። የእውነት አምድና መሰረት በሆነችው ቤተክርስቲያን ውስጥ በቅብብሎሽ አስተምህሮ ያልፋል። የክርስትና አስተምህሮ በቅብብሎሽ የሚያልፍ ከሆነ በዛ በቅብብሎሽ በሚያልፈው consensus patrum። Consensus patrum ማለት የአባቶች ሁሉ ስምምነት ያለበት ትምህርት ላይ
ሰዓትህን ሳትጨርስ አትቀርም።
የእሱ principle ኣችን ነው፣ መመዘኛችን ነው። አሁን ሆነ እኔ ጋር አሁን
እሺ።
ይኸው።
እሺ ወንድም አለም አመሰግናለሁ።
Rebuttal session ላይ ደግሞ
Rebuttal session ላይ ገብተናል። አሁን 7 7 ደቂቃ ይኖረናል። የመጀመሪያው rebuttal session ኣችን 7 ደቂቃ አይደል?
Mute ላድርግ ለራሴ።
መልካም። እንግዲህ መጽሐፍ ቅዱስ ብቻ የሚለውን ሀሳብ የማንቀበለው ለምንድን ነው ለሚለው ጥያቄ በተለይ ሁለት ዋና እንደ theme የሚመስሉ ነገሮችን አስቀምጠሃል። መጽሐፍ ቅዱስን ያስጥላል፣ ደግሞ የሰዎች አስተሳሰብ ባሪያ ያደርጋል የሚል ሀሳብ አስቀምጠሃል። እንግዲህ የሰዎች አስተሳሰብ ባሪያ ያደርጋል የሚለው ያለ ላብራቶሪ ማሽን የተመረመረ የምርመራ ውጤት ይመስላል። ምክንያቱ ደግሞ ምንድን ነው? የሰው በመረዳቱ ይመዝናል የሚል ሀሳብ ካነሳ በኋላ ያስቀመጥከው ነገር ምንድን ነው? እንደው ጥምቀትን አነሳና ጥምቀትን አነሳ ወንድማችን። ከዛ በኋላ እንደው ስለ ጥምቀት በ consensus ደረጃ መጽሐፍ ቅዱስ ላይ ያለውን ነገር አባቶችም ሲያብራሩ ጥምቀት ለድነት የሚል ነገር ነው። ከዛ በኋላ ጥምቀት ለድነት የሚለውን ነገር አንድ ሰው መጥቶ የሆነ ነገር ካነበበ በኋላ በራሱ መረዳት አባቶችን ሳይቀር መዝኖ የሆነ ነገር ያደርጋል የሚል ሀሳብ አስቀምጠሃል። እንግዲህ ምናልባት rebuttal session ላይ የተወሰነ ደህና ነገር እጠብቃለሁ። ነገር ግን አባቶች የተናገሩትን ስለ ጥምቀትም ይሁን ስለ ሌሎች ነገሮች የተናገሩትን ነገር በመጽሐፍ ቅዱስ እውነት መሰረት መርምሮ መያዝ እጅግ በጣም አስፈላጊ ነገር ነው። በአብዛኛው መጽሐፍ ቅዱስ ብቻ ለመቃወም የሚቀርቡ ሀሳቦች actually እንግዲህ ሊበሏት የፈለጓትን አሞራ ጅግራ ይሏታል የሚባለው አባባል አይነት ነው የሚሆነው። ምክንያቱም ብዙውን ጊዜ ለመጽሐፍ ቅዱስ ብቻ የሚሰጠው ትርጉም በተለይ በተቃዋሚዎች ማለት ነው ትምህርቱ የሆነውና ራሱ የትምህርቱን ዋና ሀሳብ ሳይሆን ትምህርቱ እንዲሆን የታሰበውን የሚፈለገውን አይነት ሀሳብ ስለሆነ ማለት ነው። ጥምቀትን የተመለከተው ነገር መጽሐፍ ቅዱስ ብቻን በመከተል ብቻ ሳይሆን እንደው tradition ን ብቻ የአባቶችን አሁን መጨረሻ ላይ ባልከው በቤተ ክርስቲያን ደረጃ ያለውን ነገር ሰብስበን ተቀብለን በ consensus ደረጃ ያለውን ነገር አሳይተን የሆነ ነገር ማድረግ እንችላለን የሚል ሀሳብ ከሆነ፣ ስትነሳ እንደምሰማኝ ተስፋ አደርጋለሁ። የሚል ሀሳብ ከሆነ በ tradition ይህንን ነገር ለመፍታት መሞከር ምን ያህል እንትን አለው፣ ምን ያህል ነገር አለው? እንደው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት tradition እንኳን ብንመለከት ምን ያህል ነው ጥምቀት ለድነት የሚለው ሀሳብ የሚለውን ነገር በማየት ብቻ በቀላሉ መመልከት እንችላለን ብዬ አስባለሁ። በእርግጥ በዋናነት ያነሳው ይህንን ስለሆነ ማለት ነው። በተለይ የሰዎችን አስተሳሰብ ባሪያ ያደርጋል ለሚለው ማለት ነው። እንግዲህ ወደ በኋላ ላይ ሌሎችንም ካነሳሃለን እነሱንም አብረን እናነሳቸዋለን። አባቶችም ሆኑ በቤተ ክርስቲያን የሚያገለግሉ አገልጋዮች ሊሳሳታሉ፣ ሊሳሳቱም ይችላሉ። Reformer ኦቹን ጨምሮ ማለት ነው። Reformer ኦቹን ጨምሮ ማንኛውም ሊሳሳት ይችላል። ታዲያ ዋናው ዳኛው ማን ነው? መጽሐፍ ቅዱስ ነው። ይህንን አባቶች ጭምር የሚያምኑበት፣ የቤተ ክርስቲያን አባቶች ጭምር የሚያምኑበት ጉዳይ እንደሆነ እንረዳለን፣ በመጀመሪያ ደረጃ ማለት ነው። So ለምሳሌ ከሐዋርያት በኋላ ከተነሱ አባቶች መካከል አንዱን ጠርጡሊያን እንደው ብንጠቅስ፣ በሶስተኛው ክፍለ ዘመን እንደው የተነሳውን ይህንን ሰው እንኳን የምንጠቅስ ቢሆን Against Praxeas chapter 11 ላይ አንድ ነገር ያነሳል። ገና መጀመሪያው ላይ ማለት ነው። እኛ እንዳደረግነው አንተም ከቅዱሳት መጻሕፍት ማስረጃዎችን ልታመጣ ይገባል ይላል። Tradition ኦች የሚነሱ፣ በቤተክርስቲያን የሚነሱ ትምህርቶች በሙሉ ምን መደረግ አለባቸው? በመጽሐፍ ቅዱስ ሊዳኙ ይገባል። Okay, so መጽሐፍ ቅዱስ ብቻ ራሱ ትርጉሙም ሐሳቡም በውስጡ የያዘው ሐሳብ ይሄ ነው። ስለዚህ አባቶችም ጭምር የሚያምኑበትን ሐሳብ እንጂ ከሆነ ጊዜ በኋላ የተነሳን ሐሳብ እያቀረብን አይደለም ማለት ነው። So ይሄ የመጀመሪያው point ነው። ግን ወደ ጥምቀቱ ሐሳብ ስመለስ really እንደው በቤተ ክርስቲያን ታሪክ ውስጥ ከመጀመሪያው ክፍለ ዘመን ጀምሮ ያለውን የጥምቀቱን ጥምቀት ለድነት ይባላል። Of course እንደው ሐዋርያዊ ቅብብሎሽ አለን ብለው በሚያስቡት አብያተ ክርስቲያናት ሁሉ ያ ነገር ይባላል። Actually ሐዋርያዊ ቅብብሎሽ አለን ብለው የሚያስቡት ዋና ዋናዎቹ አብያተ ክርስቲያናት መካከል የካቶሊክና የኦርቶዶክስ ቤተ ክርስቲያን እንኳን ጥምቀት ለድነት በሚለው ሐሳብ የሚስማሙ ቢሆንም ለድነት የሚሆነው ጥምቀት በምን ምክንያት ነው የሚሆን የሚለው cause ላይ ግን የተለያዩ ናቸው። Okay። ስለዚህ እንደው ከላይ ያለውን ሽፋኑን ብቻ ሳይሆን እንደው ከ fallen nature እና ከ original sin አንጻር እንኳን የሚነሱ ነገሮችን ማየቱ እጅግ በጣም መልካም ነው ብዬ አስባለሁ። የመጀመሪያው ነገር እሱ ነው። ሁለተኛው ግን ጥምቀት ለድነት ስትል ወንድማችን አክሊል፣ ጥምቀት ለድነት ስትል ምን አይነት ድነት ነው የሚያሰጠው በቤተ ክርስቲያናችሁ ትምህርት መሰረት የሚለውን ነገር ማየት እጅግ በጣም መልካም ነገር ነው ብዬ አስባለሁ። ምክንያቱም ጥምቀት ብቻውን በእናንተው ቤተ ክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተረጋገጠ ድነት ያሰጣል ለማለት የምትደፍርበት ምንም አይነት መንገድ ስለማይኖር ማለት ነው። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ትምህርት አባ መልከ ጼዴቅ ያሳተሙትን መጽሐፍ ብንመለከት እንኳን ስለ ሚስጥረ ሜሮን የሚያነሱት ነገር አለ። እሱም ደግሞ ምንድነው? ጥምቀትን ለማሟላትና ለማረጋገጥ በግድ በዚህ ሚስጥር ማተምነት መታተም ያስፈልጋል በማለት ከጥምቀት በዚህ ምክንያት በምንም አይለይም በማለት ያስቀምጣሉ። ስለዚህ የተረጋገጠ ልጅነትን፣ ያንን የተረጋገጠውን የእግዚአብሔር ልጅነት ለማግኘት ከጥምቀት ቀጥሎ የሚያስፈልግ ነገር ካለ ያለዛ ያ ጥምቀት ሙሉ አይደለም። ይሄንን ጥምቀት ለድነት ለሚለው ሐሳብ ይዘህ ከመጀመሪያው ክፍለ ዘመን ጀምሮ መጥተህ ይሄንን የሚስጥረ ሜሮን ሐሳብ፣ ጥምቀት በጥምቀት የተገኘ ልጅነት የማረጋገጥን ነገር የሚናገረውን ይህንን የሚስጥረ ሜሮንን ሐሳብ trace back ብታደርገው የምታርፈው የመጀመሪያው ክፍለ ዘመን ላይ አይደለም፣ በኋላ ዘመን ባሉ tradition ኖች ላይ ነው የምታርፈው። Okay። ስለዚህ ጥምቀት ለድነት ስትል በጥምቀት የምታገኘው ድነት ሚስጥረ ሜሮን እስከሌለው ድረስ ያልተረጋገጠ ድነት ነው፣ ያልተረጋገጠ ልጅነት ነው። Okay። ስለዚህ ጥምቀት ላልተረጋገጠ ልጅነት ተብሎ ሊቀየር ይገባዋል በእናንተው tradition መሰረት። የመጀመሪያው point እሱ ነው። Okay, so መጽሐፍ ቅዱስ ብቻ ለምንድን ነው የሚያስፈልገው ከተባለ ስለ ጥምቀት ጥርት ያለውን ስነ መለኮት okay ለማየት ወደ መጽሐፍ ቅዱስ ተመልሶ ሚስጥረ ሜሮን የተሰኘውን ቴዎሎጂ ጭምር ማየት ይቻላል ማለት ነው። ጥምቀትን የሚያረጋግጠውን፣ ልጅነትን የሚያረጋግጠውን። So መጽሐፍ ቅዱስ ብቸኛው ዳኛችን ነው ስንል ይሄንን እያለ ነው ማለት ነው። እንግዲህ እዚህ ላይ ይሄን ያህል ካልኩኝ በቀረችኝ 1 ደቂቃ ከ20 ሰከንድ ደግሞ ሌላ የማነሳው ነገር ምንድን ነው? መጽሐፍ ቅዱስ ብቻ የሚለው ሐሳብ መጽሐፍ ቅዱስን ራሱን ያስጥላል በማለት የ canon ጉዳይ አንስተሃል። በነገራችን ላይ የ canon ጉዳይ ሲነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላት የመጽሐፍ ቅዱስ ይዘትና የመጽሐፍ ቅዱስ ቀኖና ጉዳይ በ tradition ደረጃ ከአባቶች እንኳን ከመጣው በትንሹ ከአትናቴዎስ Fountain of Salvation ብሎ ካስቀመጣቸው የመጽሐፍት list ኦች አንጻር እንኳን ቢታይ tradition የተከተለ ነገር አይደለም። Okay፣ የአባቶችን tradition የተከተለ ነገር አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ በዚህ ሰዓት ያላት መጽሐፍ ቅዱስ ማለት ነው። Okay፣ ስለዚህ የቀኖናን ጉዳይ አንስቶ መጽሐፍ ቅዱስ ብቻ ለመሞገት መሞከር ማለት እጄ ላይ በሌለው ወሳኝ የሆነ መለኪያ መጽሐፍ ቅዱስ ብቻ ለመለካት መሞከር ማለት ነው። ሌላው point ደግሞ textual criticism አንስተሃል። Textual criticism ሲነሳ ከጊዜ በኋላ ከመጡ text ውስጥ ከገቡ ነገሮች intentionally, unintentionally or something በሆነ ምክንያት ከጊዜ በኋላ የመጡ ነገሮችን የማውጣትና original ኡን reading የማግኘት ጉዳይ ከመሆኑ የተነሳ sola scriptura ን ለመሞገት በምን መንገድ ልትጠቀምበት እንደምትችል አይታወቅም። ድንገት አንስቶ እንደው የሆነ claim ለመውሰድ ከመሞከር ውጪ ማለት ነው። እንግዲህ ባለ 7 ደቂቃ ውስጥ ይህንን እንደምታስረዳን ተስፋ አደርጋለሁ። እግዚአብሔር ይባርክህ። ሁለተኛ rebuttal ላይ ይመለሳለሁ።
Okay፣ ደቂቃን ጨርሳል መሰለኝ። አንዴ 7 ደቂቃ ላድርግ።
አዎ።
እሺ፣ mute አድርገውና እያስተጋባ ስለሆነ እሺ፣ አንዴ። Okay, thank you በድጋሚ።
እሺ አኬ ተቋርጠሃል፣ pause ሆነሃል። እኔ ጋ እንትን ስላለ
አይታይም guys?
ሲመለስ ይጀምራል። ኔትወርክ እያስቸገረው ነው በጣም።
አይሰማም እንዴ guys? አለው አለው አለው፣ ቃሌ ይሰማል አለው እኔ
ይታያል።
ቃሌ።
ምን ይታያል guys? የኔ ይሰማል አይደል?
ይሰማል አንተ ወዳጅ።
ያኬ ይሰማችኋል? እሺ የአክሊል ይሰማል። አረ ቆይ እሺ፣ አኬን አንዴ pause አድርግ በሉትና 10 ደቂቃውን እንደገና ይጀምራል። 7 ደቂቃውን pause አድርግ በሉትና እኔ ጋር ምንም እየተሰማ አለ waiting to reconnect እያለኝ ነው ያለው። That's why በእኔ በኩል ሆኖ ለእናንተ እንዴት እንደተሰማ ግን አንዴ pause ያድርግና 7 ደቂቃውን እንደገና ይጀምራል። አንዴ ይቁምና
Guys፣ በደንብ please፣ እሱ የሚያነሳቸውን ሀሳቦች በተቻላችሁ አቅም በደንብ አድርጋችሁ ለመስማት ሞክሩ። እሺ፣ ቅድም እንዳልኳችሁ የእሱን argument ኦች በሰማችሁ ቁጥር እኔ የምላችሁን ነገር በጣም የምትረዱት ያኔ ነው። ስለዛ በደንብ አድርጋችሁ ስሙት። ስትሰሙት እየጻፋችሁ ለመስማት
ቆይ።
ወይ መጣሁኝ አሁን
አሁን መጥተሃል። 7 ደቂቃን አሁን ብትጀምር ነው መልካም።
ይቻላል፣ በደስታ ይቻላል፣ በደስታ። Okay, so የመጀመሪያው የ rebuttal session ኣችን ነው። እንግዲህ የተነሱ ሀሳቦች ላይ አንዳንድ refutation የማቀርብበት ወይም ምላሾችን የምሰጥበት ጊዜ ላይ ነው ያለሁት። ከእሱ ቀደም ብዬ ግን ቅድም የተቋረጠችዋን ትንሽ ነገር ላስቀጥልላችሁ። ቅዱስ ጳውሎስ በመጀመሪያ የጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ቤተክርስቲያንን የእውነት አምድና መሰረት ይላታል። Pillar and foundation፣ የእውነት pillar እና foundation ምንድነው? ምሰሶና መሰረት ብሎ ይናገራታል። የእውነት ማንን? ቤተ ክርስቲያንን። በዚች ቤተ ክርስቲያን ውስጥ የእግዚአብሔር ምን አለ? ሃይማኖት አለ። አንድ ጊዜ ፈጽሞ ለቅዱሳን የተሰጠ የሚለው ይሁዳ ቁጥር 3 ላይ ይህቺ ቤተክርስቲያን የ apostolic doctrine sole depository ነች። ቅዱስ ሄራኔስ እንደሚናገረው የሐዋርያት ትምህርት እንደው መከማቻ ናት ቤተክርስቲያን። በዚች ቤተክርስቲያን ውስጥ ይህ የእግዚአብሔር ሃይማኖት ተጠብቆ ይኖራል። በቅብብሎሽ ውስጥ በመምህራን በኩል እየተላለፈ፣ ቤተክርስቲያን ውስጥ ማለት ነው፣ በ bishop ኦች በኩል ምናምን እየተላለፈ ይሄዳል። ወይስ ትምህርቱ ልክ እንዴት ማለት ነው? በመጀመሪያ የጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 2 ላይ፣ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ቅዱስ ጳውሎስ እንዲህ ብሎ እንደተናገረ ብዙ ሰዎች የመሰከሩለትን ይለዋል። ቅዱስ ጳውሎስ ጴጥሮስን፣ ማነው? ቅዱስ ጳውሎስ ጢሞቴዎስን ብዙ ሰዎች የመሰከሩለትን ከእኔም የሰማህን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይለዋል። ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 23 ላይ ለእናንተ አሳልፌ የሰጠሁትን እኔ ደግሞ ከጌታ ተቀብያለሁ ብሎ ነበረ። ከጌታ የተቀበለውን ጳውሎስ ለማን ይሰጣል? ለጢሞቴዎስ። ጢሞቴዎስ ደግሞ ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ይሰጣል። በዚህ መልኩ እየተላለፈ ይሄዳል። ሌሎችን ሊያስተምሩ ለሚችሉ meaning መንፈስ ቅዱስ bishop አድርጎ ወይም overseers አድርጎ እረኞች አድርጎ ለሚሾማቸው ማለት ነው። ልክ ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንዳለው ምን ተብሎ እንደተቀመጠው እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት ወይም እረኞች አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ብሎ እንዳስቀምጠው። ስለዚህ ምን እያልኳችሁ ነው? መንፈስ ቅዱስ እዚህ ውስጥ የመንፈስ ቅዱስ intervention አለ። መንፈስ ቅዱስ ሁሌም ስራውን ይሰራል። በየት? በቤተ ክርስቲያን ውስጥ። በቤተ ክርስቲያን ውስጥ እንዴት ይሰራል? አንድ ጊዜ ለድህነት የሚሆነው ሃይማኖት ወይም አስተምህሮ ተሰጥቷል። ሃይማኖት አስተምህሮ ማለታችን ነው፣ ወይም doctrine ዶግማ ልትሉ ትችላላችሁ። ያንን ሃይማኖት ወይም አስተምህሮ ለድህነት የሆነውን አስተምህሮ ተጠብቆ እንዲሄድ ያደርገዋል። ይህንን ማወቅ አለብን። ይህንን ያዝ እናደርገውና እንግዲህ አሁን ቃል ያነሳቸው አንዳንድ ሀሳቦች አሉ። ለምሳሌ ይህ ትምህርት እጅግ ወሳኝ ትምህርት ነው ብሎ ነበር የጀመረው። ትክክል ነው። መጽሐፍ ቅዱስ ብቻ የሚለው የፕሮቴስታንቲዝም cornerstone ነው። ሁሉንም ፕሮቴስታንቶች የሚያገናኛቸው እሱ ነው። Cornerstone ነው ተብሎ ይነገራል በፕሮቴስታንት መምህራን። ሁሉም መጽሐፍ ቅዱስ ብቻ፣ መጽሐፍ ቅዱስ ብቻ፣ መጽሐፍ ቅዱስ ብቻ ይላል። ሁሉም በዚህ ትምህርት ይያያዛል። ልክ መጽሐፍ ቅዱስን መተርጎም ላይ ሲመጣ ሁሉም ለየራሱ ይተረጉማል ማለት ነው። ከዛ ይለያያል። ጥምቀት ላይ ይለያያል። ቅዱስ ቁርባን ላይ ይለያያል። Predestination ላይ፣ double predestination ላይ ይለያያል። የህፃናት ጥምቀት ላይ ይለያያል። በጣም በርካቶች ነገሮች ላይ መለያየት ይጀምራል። መከፋፈሎች ያኔ ይመጣሉ። ግን ሁሉንም ግን ምን ያያያዛቸዋል? በቃ መጽሐፍ ቅዱስ ብቻ የምትለዋ ቃሏ። ግን መጽሐፍ ቅዱስ ብቻ የሚለው በራሱ መጽሐፍ ቅዱስ ብቻ ሳይሆን ይህንን መጽሐፍ አንብቤ እኔ የተረዳሁት ብቻ ነው እንጂ መጽሐፍ ቅዱስ ብቻ የሚባል ትምህርት የለም። የምርም መጽሐፍ ቅዱስን እንግዲህ እንዳትረሱ፣ መጽሐፍ ቅዱስ ያስባለው የእግዚአብሔር ቅዱስ የሆነው ሀሳቡ ነው። ያንን ቅዱስ የሆነውን ሀሳብ ሰዎች ሁሉ ቢያገኙት መለያየትም አይኖርም። ለምሳሌ ጥምቀት ለድነት ያስፈልጋል አያስፈልግም? እዚህ ውስጥ ያለው ቅዱሱ ሀሳብ ያስፈልጋል ከሆነ ሁሉም ያስፈልጋል ብሎ ይሄዳል። አያስፈልግም ከሆነም ሁሉም አያስፈልግም ብሎ ይሄዳል። ስለዛ ሁሉም ይህንን ቅዱሱን ሀሳብ ሊያገኙ አልቻለም። የራሱን መረዳት ነው የሚያክልበት። ስለዛ የያዙት ቅዱሱን መጽሐፍ ሳይሆን ጽሁፉን ብቻ ነው። ጽሁፉን ብቻ ይዘው ለራሳቸው ይተረጉማሉ፣ ለራሳቸው interpret ያደርጋሉ። እሱን እንዳትረሱ። ቤተክርስቲያን የተመሰረተችባት ናት ብሎናል። መጽሐፍ ቅዱስ ብቻ የሚለውን ትምህርት፣ መጽሐፍ ቅዱስ ብቻ የሚባል ትምህርት ላይ ቤተክርስቲያን አልተመሰረተችም። ለዚህ አንድ ጥቅስ የለም። አንድ ጥቅስ መጽሐፍ ቅዱስ ብቻ የሚባል ትምህርት ላይ ቤተክርስቲያን አልተመሰረተችም ተመሰረተች የሚል ምንም ማስረጃም አላቀረበም። For that matter ለድህነት የሚያስፈልገው ነገር ሁሉ መጽሐፍ ቅዱስ ላይ ግልጽ ነው ተብሏል። ግልጽ ቢሆን ለምን ልዩነት ተፈጠረ? ለድህነት የሚያስፈልገው ነገር ሁሉ መጽሐፍ ቅዱስ ላይ ግልጽ ነው ተብሏል። Westminster Confession ላይም የራሳቸው የእምነት መግለጫ ላይ ማለት ነው። አሁን ቅድም ቃል የጠቀሰው ላይ እዛ ላይም የተማረም ሆነ ያልተማረ ሰው ሁሉ እንዲረዳ ሆኖ መጥቷል። ለድህነት የሚሆኑ የተለያዩ concept ኦች ላይ ልንቀበላቸው የሚገቡ ሀሳቦች ላይ መጽሐፍ ቅዱስ ግልጽ ነው ለተማረውም ላልተማረውም።
ለተማሪው ብቻ አይደለም guys፣ ላልተማረውም ጭምር በዛ ደረጃ ግልጽ ከሆነ እንግዲያውስ ለምን ልዩነት ይመጣል? በዛ ደረጃ ግልጽ ከሆነ መጽሐፍ ቅዱስ ብቻ ብሎ ሰው ለምን ስላሴን ይክዳል? መጽሐፍ ቅዱስ ብቻ ብሎ ሰው ለምን የክርስቶስ ስጋ ላይ ክርክር ይመጣል? ከእመቤታችን የነሳው ነው አይደለም የሚለው ጉዳይ ላይ ይሄ መጽሐፍ ቅዱስ ብቻ የሚለው ትምህርት የማን ብቻ አይደለም፣ የነዚህ በስላሴ እናምናለን የሚሉ ወይም ወንጌላውያን ተብለው ራሳቸውን የሚጠሩ የእነሱ ብቻ ሳይሆን የሌሎችም ትምህርት ስለሆነ፣ በእነርሱ አሳቤ ግን የምርም መጽሐፍ ቅዱስ ግልጽ ከሆነ በዛ ደረጃ ለድህነት የሚያስፈልጉ ጉዳዮች ላይ ስላሴን ለምን ተካደ? የምር ግልጽ ከሆነ እንደው ፈልገው ነው ለመጥፋት ብለው? Of course እንደዛ ሊሆን እንደማይችል እናውቀዋለን፣ እንረዳዋለን። So መጽሐፍ ቅዱስ በቃ ዋና ጉዳይ ላይ ግልጽ ነው የተባለው አንተ በግልህ መጽሐፍ ቅዱስን እየተመለከትክ ተረዳው፣ አንብበው የሚለውን ነገር ለማስያዝ ነው። So ይህንን ነገር እንደዚህ ያዝ እናድርገው። ሌላው inerrant ስለሆነ ባለስልጣን ነው የሚል ቃል አለ፣ ተጠቅሟል። Inerrant፣ መጽሐፍ ቅዱስ inerrant ስለሆነ፣ ጭራሽ የማይሳት ስለሆነ በቃ እሱ ነው ባለስልጣን፣ ዋናው ባለስልጣን እሱ ነው ተብሏል። መጽሐፍ ቅዱሳችን አዎ ትልቁ ምንም የማይሳተው ትልቁ መጽሐፍ መጽሐፍ ቅዱስ ነው። የክርስቲያናችን ትልቁ መጽሐፍ እግዚአብሔር አምላክ የላከልን ደብዳቤያችን አድርገን ነው የምንቀበለው እና ታላቁ መጽሐፋችን የቤተ ክርስቲያናችን መጽሐፍ ይህ ታላቁ መጽሐፍ መጽሐፍ ቅዱስ ነው። አዎ መጽሐፍ ቅዱስ አይሳትም። ግን ፕሮቴስታንቶች ጽሁፉን ወስዳችሁ ከራሳችሁ ትርጓሜ ስለሆነ የምትሰጡት ያኔ የተሳሳተ ሀሳብ ትሰነቅሩበታላችሁ። ስለዚህ ይበረዛል መጽሐፉ ማለት ነው። መጽሐፉ በፕሮቴስታንቶች mind ሁሌ እንደተበረዘ ነው። ሁሌ እንደተበረዘ ነው። ይህንን ያዝ እናድርግና inerrant ስለሆነ ባለስልጣን ነው ተብሏል። የትኛው ነው inerrant መጽሐፍ? ይሄ ለምሳሌ inerrant ነው። Translation ኖች inerrant ናቸው። Translation ኖች inerrant ናቸው። Inerrant የትኛው ነው የሚለውን ቀጣይ ትመልሰዋለህ ብዬ ተስፋ አደርጋለሁ። አባቶችና ጉባኤያት ሁሉ እንግዲህ ያው እንጠቅሳቸዋለን፣ ግን ሊሳሳቱ ይችላሉ የሚል ነገር ተነስቷል። አባቶች ሁሉ ሊሳሳቱ ይችላሉ። የሆነ አባት ሊሳሳት ይችላል። Yes፣ አዎ ይችላል። ይሄንን ማን ይክዳል? ቤተክርስቲያናችን ውስጥ እንደ ወገኔ የሚባል አባት በፍጹም ሊሳሳት አይችልም አንልም። የማይሳሳት አባት አለ እንደው infallible የሆነ እንደዛ ብለን አናምንም። ግን ቤተክርስቲያን as a whole ግን ትሳሳታለች ብለን አናምንም። ታዲያ እንዴት ነው መጠቀም ያለብን የአባቶችን ትምህርት ከተባለ አንድ principle አለን ብያችኋለሁ። ይህ ምንድነው? Consensus patrum ወይም consensus of the fathers ምንድን ነው? አባቶች in generally በአጠቃላይ in agreement ከሆኑ ወይም ደግሞ ሁሉም ስምምነት ካላቸው የሆነ ትምህርት ላይ በቃ ያ ትምህርት ትክክል ነው። ሁሉም አባቶች ስምምነት ኖሮት ከዛ የሆነ ሰው ተነስቶ ግን አይ እነሱ ተሳስተዋል፣ ያ ሁሉ አባት ተሳስቶ እኔ ብቻ ነኝ ትክክል ብሎ ቢመጣ፣ ለምሳሌ እንደዚህ እንግዲህ ጥምቀት ለድነት አያስፈልግም ብሎ እንደመጣው ሰውዬ ማለት ነው። ያኔ እሱ ስህተት ይሆናል ማለት ነው። Okay እሺ፣ I think ደቂቃዬን የጨረስኩ ይመስለኛል። ሌሎቹን ቀጣይ እመጣባቸዋለሁ። ይሰማል?
Okay፣ ይሰማል፣ ይሰማል። ወንድም አለም ይሰማል። ኧረ በጭራሽ።
እሺ።
እሺ ወንድሜ፣ እንደው እኔ ግን
5 ደቂቃ።
እንደው 7 ደቂቃ ብናደርገው ምን ይመስላል? 7 ደቂቃ ብናደርገው ምን ይመስላል? 7 ደቂቃ ብናደርገው ምን ይመስልሃል? Okay፣ ተቋረጥክ አሁንም ወንድም አለ። እሺ፣ አሁን ተመልሰሃል። 7 ደቂቃ ብናደርገው ምን ይመስልሃል ወንድም አለ?
Okay፣ ሁለተኛውንም ይቻላል ይቻላል።
እንደዛ ብናደርገው እጅግ መልካም ነው፣ ደስ ይለኛል። መልካም እንግዲህ ይሰማል። በጣም network by the way በጣም stuck stuck ያደርጋል ወንድሜ። እሺ ይሰማሃል? አሁን አይሰማም?
የአንበሳው ድምፅ ነው የሚሰማው። እሺ ይሰማል፣ ይሰማል። ስቀልድ ነው።
እሺ፣ የአንበሳው ድምፅ። እሺ ወንድም ማለት well 7 7 ደቂቃ እናድርገውና እንደዛ ብናደርገው እጅግ መልካም ነው ብዬ አስባለሁ። አሁን ጀምሬያለሁ። እሺ እንግዲህ ወንድም አሁን የሚያነሳቸው ነገሮች አሉ። አንዳንዶቹ የ sola scriptura ን ትርጉምም definition ኑንም reformers ሀሳብ ውስጥ የሌለውንም ነገር ነው ስታነሳ የነበርከውና ለ sola scriptura ሳይሆን ለ solo scriptura ሊሆኑ የሚችሉ ሙግቶችንም ስታነሳ ነበረ። ምናልባት ወደ ኋላ ላይ ጥያቄና መልስ ላይም እንደነዚህ አይነት ነገሮችን እንትን እናደርግ ይሆናል። ግን ከጥያቄ ልጀምርና እንደው inerrant ነው መጽሐፍ ቅዱስ ሕጸጽ አልባ ነው inerrant ነው ስንል ምን ማለታችን ነው ሲባል እንደ ሁላችንም እኔም አንተም የምንስማማበት ጉዳይ ይመስለኛል። ይሄ Inerrancy ን ስናነሳ እንደው ከ translation ኖች አንጻር እያነሳን አይደለም። ጸሐፊው ሲጽፈው መጀመሪያ okay ያ autograph እግዚአብሔር በዛ autograph ውስጥ የተናገረው፣ በጸሐፊው ሐሳብ ውስጥ አስገብቶ እግዚአብሔር የተናገረው ያ ነገር inerrant ነው እያልን ያለ ነው። Okay፣ ስለዚህ ሕጸጽ አልባ እያልን ያለ ነው። እጃችን ላይ ያለውን የ1954 የአዲሱ መደበኛ ትርጉም፣ የ2000ን፣ የ1980 ምናምን ምናምን እያልን ሳይሆን ነገር ግን እየተናገርን ያለ ነው ስለ autograph ወይ ደግሞ ጸሐፊው ሲጽፈው ራሱ inerrant ነው፣ የእግዚአብሔር ቃል በዛ ደረጃ inerrant ነው እያልን ነው። ምናልባት በዚህ አንተም የምትስማማ ይመስለኛል። የማትስማማ ከሆነ discuss ልናደርግበት እንችላለን። Anyway እንግዲህ ቤተክርስቲያን የእውነት አምድና መሰረት ናት። እርግጥ ነው። አደራ ስጥ፣ ለታመኑ ሰዎች አደራ ስጥ፣ የተቀበልከውን ወንጌል፣ እርግጥ ነው፣ በጣም እውነት ነው። ይሄ ግን ከ sola scriptura ን ለመሞገትም ሆነ የሆነን tradition ለመደገፍ እንዴት እንደሚመጣልህ በጣም አስቸጋሪ ነው የሚሆነው ብዬ አስባለሁ። ምክንያቱም ዮሐንስ ራእይ ላይ ስንመለከት አብያተ ክርስቲያናት እንደ error እንደሚገጥማቸው፣ ችግር እንደሚገጥማቸው፣ የኑፋቄ ብቻ አይደለም፣ ለዛውም የህይወትም ችግር ሊገጥማቸው እንደሚችል ደግሞ የቅድስናም ችግር ሊገጥማቸው እንደሚችል ደግሞ ይናገራል። ስለዚህ ዮሐንስ ራእይ ላይ ለሰባቱ አብያተ ክርስቲያናት ውስጥ ከተላኩ ደብዳቤዎች ውስጥ የበዙት በእንደዚህ አይነቱ ሁኔታ ውስጥ ላሉ ቤተክርስቲያኖች የተጻፈ ነው። የእውነት አምድና መሰረት የሆነችው ቤተክርስቲያን ማለት ነው። So እንግዲህ ከ local church እና ምናልባት እኛ የማትታየው ከምንላት ወይ ደግሞ ዓለም አቀፏ ቤተክርስቲያን ብላችሁ ከምትጠሯት አንጻር ልታነሳልን የምትችለው ነገር ካለ ወደ በኋላ ላይ እንግዲህ አብረን የምናየው ይሆናል። So ግን ሌላ ያነሳው ነገር ምንድን ነው? ሁሉም ለየራሱ ይተረጉማል የሚል ሀሳብ አንስቷልና ሁሉም ለየራሱ ይተረጉማል ስትል ምን እያልከን ነው? መጽሐፍ ቅዱስን ሁሉም አንብቦ ለየራሱ ይተረጉማል ስትል ምን እያልከን ነው? ስለዚህ እዚህ ጋር አንድ ነገር እናስቀምጥ። Sola scriptura ወይ ደግሞ መጽሐፍ ቅዱስ ብቻ ማለት አንደኛ tradition ኖች አያስፈልጉንም ማለት አይደለም። ከኛ ቀድመው መጽሐፍ ቅዱሱን የተረዱት ሰዎች አሉ። ከኛ ቀድመው መጽሐፍ ቅዱሱን ያነበቡት ሰዎች አሉ። የነዛ ሰዎች ትምህርት ያስፈልገናል። Okay፣ የነዛ ሰዎች ትምህርት ያስፈልገናል። Pause ላርግና pause ሆና okay ተመልሳል። የነዛ ሰዎች ትምህርት ያስፈልገናል። ስለዚህ የነዛን ሰዎች ትምህርት እንቀበላለን፣ ግን ደግሞ በመጽሐፍ ቅዱስ እውነት መሰረት እንመዝነዋለን ነው point ኡ ራሱ ማለት ነው። ስለዚህ መጽሐፍ ቅዱስ ብቻ ማለት የአባቶችን ትምህርት አንቀበልም፣ ሌሎችን ለትምህርታችን አንወስድም ማለት አይደለም። ምክንያቱም አጠገቤ commentary አስቀምጬ exegesis ምሰራ ሰው ስለሆንኩኝ ማለት ነው። ልቀጥል። በቀጣዩ ደግሞ እንግዲህ ሁሉም ለየራሱ ካልተረጎመ ታዲያ ምንድን ነው የሚደረገው ሲባል actually Protestant theology እጅግ በጣም የተዋቀረና የላቀ የስነ አፈታት ስልት ስላለው በዛ የስነ አፈታት ስልት ውስጥ ይታለፋል ማለት ነው። Anyways ይህንን በዚህ ደረጃ ካስቀመጥን መጽሐፍ ቅዱስ ብቻ ላይ ቤተክርስቲያን አልተመሰረተችም፣ ምክንያቱም ተመስርታለች ለሚለው ነገር ማስረጃ አላቀረበም ብለሃል። እንግዲህ ሁለተኛ ጢሞቴዎስ ላይ ያለው ሐሳብ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ይላል። Okay፣ ከማን የተማርከው? ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳን መጽሐፍትን አውቀሃል በማለት ይነግረዋል። Okay፣ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ። እነዚህ ደግሞ መጽሐፍት በማመን መዳን ብቻ አይደለም፣ ሌሎችም ነገሮች ስራዎችን ይሰራሉ። የእግዚአብሔርን ሰው ያዘጋጃሉ፣ ለበጎ ስራ፣ ፍጹም ለሆነው ስራ ያዘጋጃሉ። ከምን በኋላ? ኢየሱስ ክርስቶስን በማመን ከዳነ በኋላ በማለት ደግሞ ያንን ነገር ያስቀምጠዋል። በቅደም ተከተል እኔ አሁን ባልኩ መንገድ ባያስቀምጠውም፣ ነገር ግን ኢየሱስ ክርስቶስን በማመን መዳን የሚገኝበት መጽሐፍ፣ okay፣ እነዛ መጽሐፍት አሉ። ከዛ በመቀጠል ደግሞ የሚያስቀምጣቸው ነገሮች የእግዚአብሔር ሰው ደግሞ ለበጎ ስራ እንዲበቃ ደግሞ የእግዚአብሔር መንፈስ ያለበት መጽሐፍ ለዚህ ይጠቅመናል ብሎ ያስቀምጣል። በመሆኑም ይህ ኢየሱስ ክርስቶስን በማመን መዳን የሚገኝበት መጽሐፍ ምን ይሰራል ስንል እንግዲህ የተመሰረትነው በዚህ አለት ላይ የመሆኑን እውነታ ደግሞ እንመለከታለን ማለት ነው። Okay፣ ክርስቶስን በማወቅ ላይ፣ ክርስቶስን በማመን ላይ ነው ቤተክርስቲያን የተመሰረተችው እንጂ ከዚህ ባለፈው እውነት ላይ ቤተክርስቲያን አልተመሰረተችም። ስለዚህ መጽሐፍ ቅዱስ ብቻ ላይ ነው የተመሰረተችው ቤተክርስቲያን ስንል ከዚህ አንጻር መሆኑ ሊታወቅ ይገባዋል። ለማንኛውም መጽሐፍ ቅዱስ ብቻ የሚለውን ሐሳብ ስላሴን ከመጽሐፍ ቅዱስ አምጡልን ስሙን ካልሆነ ትምህርቱ የለም እንደሚሉት እንደዛ እንደማትወስድብን ተስፋ አደርጋለሁ። ለማንኛውም ግን ልቀጥል። እንግዲህ ቀጥሎ ደግሞ ያስቀመጠው ነገር ምንድን ነው? ግልጽ ከሆነ መጽሐፍ ቅዱስ ብቻ ስላሴ ለምን ተካደ የሚል ሐሳብ አንስተሃልና እንግዲህ ስላሴን የካዱትን መጠየቅ እጅግ በጣም መልካም ነገር ነው ብዬ አስባለሁ። ምክንያቱም መጽሐፍ ቅዱስ ብቻ በሚለው ሐሳብ ስር የተጠለሉ sola scriptura በሚለው ሐሳብ ወይ nuda scriptura በሚለው ሐሳብ ግን የሚጫወቱ ሰዎች ስላሉ ማለት ነው። ስለዚህ ስላሴን የካዱ ሰዎች መጽሐፍ ቅዱስ ብቻን እንዴት ይረዱታል የሚለውን ነገር እንደው ከ scholar ኦቻቸውም አንጻር ጠጋ ብሎ ማየቱ ጥሩ ነው ብዬ አስባለሁኝ፣ ከ Reformation theology ጅማሬ ጀምሮ ማለት ነው። ነገር ግን እንደው አሁንም የቤተክርስቲያን አባቶች ስለ እንደዚህ አይነት ነገሮች ምን ይላሉ የሚለውን ነገር አንስቶ ማለፉ መልካም ስለሆነ እንደው ባሲል ዘቂሳርያን ትንሽ እናንሳው። እንግዲህ ባሲል አንዳንድ ስራዎች ላይ ስንመለከተው ትውፊትን በተመለከተ ያለውን ነገር እንመለከታለን። እጅግ በጣም ጥልቅ የሆነ የትውፊት እውቀትም ያለው የትውፊት ደግሞ እንትንም ያለው ሰው ስለሆነ ማለት ነው። ለምሳሌ በጌታ በኢየሱስ ክርስቶስ የምናምነውን በጽሁፎች ላይ በመስቀል ምልክት መፈረምን፣ ማማተብን ምናምን፣ okay፣ መፈረምን፣ ከዛ ደግሞ ወደ ምስራቅ ዞሮ መጸለይን፣ ወደዛ እንድንዞር ያስተማረን ማለት ነው። ከቅዱሳን የትኛው ነው እያለ ይናገርና okay እነዚህን የምናገኛቸው ካልተጻፉ ትምህርቶች ነው ብሎ የሚናገር ሰው ነው። ትውፊትን በተመለከተ በዚህ ደረጃ የሚያስቀምጥ ሰው መሆኑን እናውቃለን ማለት ነው። ነገር ግን De Spiritu Sancto ላይ ወይ ደግሞ On the Holy Spirit ላይ ያስቀመጠውን ነገር ስንመለከት chapter 7 ላይ 16ኛው ቁጥር ላይ okay የሚያስቀምጠው ነገር አለ። ስለ መንፈስ ቅዱስ ያለውን ነገር ሁሉ ካስቀመጠ በኋላ ነገር ግን ይህንን የምንቀበለው ይላል የአባቶች ትውፊት ስለሆነ ብቻ ሳይሆን እነርሱም ቢሆኑ የመጽሐፍ ቅዱስን ንግግር የተከተሉ በመሆኑ ናቸው ይላል። እና እኔም ከጥቂት አረፍተ ነገሮች በፊት ከመጽሐፍ ቅዱስ ከጠቀስኩላችሁ ክፍል በመነሳታቸው ነው በማለት ያስቀምጠዋል። Chapter 7 verse 16 ላይ ወደ አማርኛ እየተረጎምኩት ያለሁት ነገር ሕጸጽ አለው ብለህ ካመንክ አብረን ልናየው እንችላለን። Okay፣ ለሌሎች እንዲገባ ወደ አማርኛ ስለቀየርኩት ማለት ነው። እንግዲህ በዚህ ብቻ ደግሞ አናቀውም። ባሲል ዘቂሳርያን ደግሞ በሌሎች ስራዎቹም ደግሞ የምናውቀው ሰው መሆኑን እናውቃለን። ስለዚህ እንግዲህ The Fathers of the Church የተሰኘ መጽሐፍ ላይ ባሲል የባሲልን ስራዎች ሰብስቦ በአንድ volume ኡ ላይ ያስቀምጧልና The Morals ላይ ያስቀመጠውን ነገር ስንመለከት እንዲሁ መጽሐፍ ቅዱስን፣ okay፣ መጽሐፍ ቅዱስን የህይወት መርህ የማድረግን ጉዳይ አጩሆ ሲናገር እንመለከተዋለን። ሰዓቴ ስላለቀ ግን በረጅሙ አላነሳውም።
እሺ፣ ይዣለሁ 7 ደቂቃውን። Okay፣ እንግዲህ አሁን የተነሱ ሀሳቦች ላይ የተወሰኑ መልሶችን ልስጥ። Actually ያን ብዙ መልስ የሚያስፈልጋቸው ነገሮች ያሉ አይመስሉኝም፣ ግን ከአባቶች አንጻር የተነገሩትንም የተወሰነ ነገር ይሄድባቸዋሉ። አንዳንዶቹን ጥያቄና መልስ ላይ የማነሳቸው ይኖራሉ። ጥያቄና መልስ ላይ የማነሳቸው ይኖራሉ። እንግዲህ ከተነሱት ውስጥ እንግዲህ አንዳንዶቹ ይኸው እንደው አባቶች ራሳቸውም እኮ ሊሳሳቱ ይችላሉ የተባለው ላይ ቅድም መልሰናል። አባቶች አዎ ሊሳሳቱ ይችላሉ፣ ግን in general የተስማሙበት ሲሆን ግን እሱ በቃ ትክክለኛ ትምህርት እንደሆነ በዛ እናውቃለን። ይሄ principle ምን ይባላል ብያቸዋለሁ፣ እንዳትረሱ፣ consensus patrum። ይህን እንዴት ነው የምናውቀው መሰላችሁ? ቤተክርስቲያን ውስጥ የሆነ dispute ሲነሳ፣ የሆነ አለመግባባት ሲነሳ ምን ይደረግ ነበረ? ጥንት ላይ በዓለም አቀፍ ደረጃ ጉባኤ ይደረግ ነበር። Even local church ኦች ጉባኤ ቢያደርጉ እንኳን በዓለም አቀፍ ደረጃ ecumenical council፣ በዓለም አቀፍ ደረጃ ጉባኤ ይደረግና አባቶች አይ ቤተክርስቲያን ውስጥ ያለው ትምህርት ይሄ ነው ይላሉ። የቤተክርስቲያን ስልጣን ትምህርት ላይ ምን አይነት ስልጣን መሰላችሁ ያላት? ትክክለኛውን ትምህርት ትክክለኛ ካልሆነ ለይታ ትሰጣለች። ልክ ትክክለኛ የሆነውን መጽሐፍ ቅዱስ ትክክለኛ ካልሆኑ መጽሐፍት ለይታ እንደምትሰጠው ሁሉ ቤተ ክርስቲያን ትምህርት ላይም ትክክለኛ የሆነውን ትክክለኛ ካልሆነ ለይታ ትሰጣለች። ይህንን ነገር ልናውቅ ልንረዳ ይገባል። እንደው አውግስጢኖስ ስለ መጽሐፍ ቅዱስ ሲናገር መጽሐፍ ቅዱስን እንደው እንደዚህ ይቀበላለሁ ምናምን የሚል ነገሮችን ተናግሯል። Inerrant ናቸው፣ ምንድነው እንከን አልባ ናቸው፣ ስህተት አልባ ናቸው ብሏል። ትክክል ነው። የአውግስጢኖስ ትክክል ነው። ስህተት አልባ ናቸው ቢል ምንም የሚያስገርም ነገር የለም። እኛም እናምናለን። መጽሐፋችን እግዚአብሔር የሰጠን ይህ ታላቅ መጽሐፍ እንከን አልባ ነው። So ከዚህ መጽሐፍ የተለየ የተጣረሰ ነገር አንቀበልም። የተጣረሰ ነገር እኮ እንቀበላለን አላልንም። ግን መጽሐፉን እንደ ፕሮቴስታንቶች ለራሳችን እየተረዳን የራሳችን መዳን ግን የራሳችን መረዳት ግን አንጭንበትም። ይልቁንም ከጥንት ጀምሮ የመጣውን በቤተክርስቲያን ውስጥ ያለውን መረዳት ግን ይዘን እንጠብቃለን። እያንዳንዱን ጥቅሶች የማብራራት ጉዳይ ላይሆን ይችላል። ይልቁንም ግን ምንን ማብራራት ነው ወይም ደግሞ ምን አይነት ጉዳዮችን መያዝ ነው? ለቤተ ክርስቲያን አንድ ጊዜ ፈጽሞ የተሰጠ አስተምህሮ ስላለ at least ከዛ አስተምህሮ አንጻር ነው መጽሐፍ ቅዱስን የምናየው። ከዛ አስተምህሮ በወጣ መልኩ የምናየው ነገር አይኖርም ማለት ነው። Okay, so ከዛ አንጻር ልንመለከተው ይገባል። ሌላ እንደው ተርቱሊያን እኮ ከመጽሐፍ ቅዱስ ማስረጃ ልታመጣ ይገባል ብሎታል አንዱን መናፍቅ ሲያነጋግረው የሚል ነገርን አስቀምጠሃል። ከመጽሐፍ ቅዱስ ማስረጃ አምጣማ የሆነ የራሴ አንተን እያልኩ አይደል? ከመጽሐፍ ቅዱስ ማስረጃ እኮ አምጣ ብዬ ነበር አይደለ? ስለዛ ይህንማ እኛም እንለዋለን፣ ከመጽሐፍ ቅዱስ ማስረጃ አምጣ ብዬ እንደውም ያመጣዋል አይደል? ሁለተኛ ጢሞቴዎስ ምዕራፍ፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 13 አካባቢ ላይ ያለውን አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነትም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት አውቀሃል ይልና የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል አለ። አሁን ይህንን ጥቅስ ወንድማችን ለምን ጉዳይ ነው ያመጣልን? መጽሐፍ ቅዱስ ብቻ ለማለት ይላል። መጽሐፍ ቅዱስ ብቻ ይላል። የእግዚአብሔር መንፈስ ያለበት መጽሐፍ ብቻ ወይም ደግሞ ምንድነው እስትንፋሰ እግዚአብሔር የሆኑት መጽሐፍት እነሱ ብቻ ይላል ወይስ እነሱ ይጠቅማሉ ይላል? እነሱ ይጠቅማሉ ነው ያለው። ለምሳሌ ኦክሲጅን ለሰው ልጅ ይጠቅማል፣ እንደው ደሜ ኦክሲጅንን በማሰራጨት ወደ tissue ዎች ወደ ኦርጋኖች በማሰራጨት እንደዚህ metabolism ምኑ ምኑ እንዲከናወን ያደርጋል። ይሄ የኦክሲጅን ጥቅሙ እንደው ብዙ ነው ብዬ ብናገር እና ኦክሲጅን ለዚህ ለዚህ ይጠቅማል ብል እንደው ለእኔ ለህይወት የሚጠቅመኝ ኦክሲጅን ብቻ ነው ማለት ነው? በፍጹም እንዳልሆነ ግልጽ ነው። ሲቀጥል እዚህ ጋር እየተወራ ያለው የእግዚአብሔር መንፈስ ስላለበት መጽሐፍ ነው ወይም ስለ መጽሐፍ ቅዱስ። ፕሮቴስታንቲዝም ላይ ግን መጽሐፍ ቅዱስ አይደለም ያለው፣ ጽሁፍ ብቻ ነው። የእግዚአብሔር መንፈስ ያለበት ማለት ሀሳቡ ራሱ ያለበት፣ inspiration ኑ ያለ ማለት ነው። የእግዚአብሔር ሀሳብን እንደያዘ ማለት ነው። የእግዚአብሔርን ሀሳብ መያዝ አለመያዝን በምን ታውቃለህ? አንብበህ በራስ ስለሆነ የምትረዳው፣ የምርም በትክክል ተረድተው ይሁን አይሁን በምንድን ነው እስኪ የምታውቀው? ማወቂያ መንገድ አለ? የምርም በትክክል ተረድተው እንደሆነ እሱን ጥያቄና መልስ ላይ አንዳንድ ነገሮችን አንስቻ እንመለከተዋለን። የምርም በስነ ስርዓት ትረዳዋለህ ወይስ አትረዳውም የሚለውንም አታውቀውም። ምክንያቱም አንተ fallible ነህ። ራስን መቼስ infallible ነኝ አትለኝም፣ የማልሳሳት ነኝ አትልም አይደለ? የማይሳተው የእግዚአብሔር ቃል ነው ብለኛል። አንተ ደግሞ የምትሳሳት ነህ። የምትሳሳት ከሆንክ ፕሮቴስታንት ወንድሜ ይህንን መጽሐፍ ቅዱስ ስታነብም ልትሳሳት ትችላለህ ማለት ነው። ከተሳሳትክ አሁንም ስህተት ውስጥ ልትሆን ትችላለህ። ስህተት ውስጥ ላለመሆን ማረጋገጫ አለ? የለም። ምክንያቱም አንተ fallible ነህ፣ ልትሳሳት የምትችል ሰው ስለሆንክ። ሌላ ካነሳቸው ውስጥ ባስልዮስ ዘቂሳሪያን አንስታል። ባስልዮስ ዘቂሳሪያ On the Holy Spirit አንስተህ የተናገርከው ነገር አለ። ይህ ምንድነው? እንደው አባቶች ስላሉት ብቻ አይደለም፣ መጽሐፍ ቅዱስ ባይነግረኝ ኖሮማ የሚል ነገር አስቀምጣልና አባቶች ብቻ መች አልኩኝ እኔ ብያለሁ እንዴ? አላልኩም። አባቶች ብቻ ሳይሆን ግን መጽሐፍ ቅዱስን የምንመለከተው በአባቶች መረዳት ውስጥ ነው። ስለዛ መጽሐፍ ቅዱስ ውስጥ ያለውን ነገር አባቶች ደግሞ ያብራሩታል። Okay። ስለዚ አባቶች ብቻ አላልኩም። ይልቁንም ግን ባስልዮስ ዘቂሳሪያ እንዲህ ብሎ ይናገራል። እዛው አንተ የጠቀስከው On the Holy Spirit chapter 27 66ኛው section ላይ እንዲህ ይላል። በቤተ ክርስቲያን ውስጥ ተጠብቆ የመጣውን እምነት፣ በግሪኩ ዶግማ ይለዋል። ዶግማ፣ ቤተክርስቲያን ውስጥ ተጠብቆ የመጣውን እምነት ወይም ዶግማ አንዳንዱን በጽሁፍ ተቀበልን፣ ሌላውም ደግሞ በሐዋርያት ትውፊት ወደ እኛ የደረሰውን ተቀበልን ይልና ከእውነተኛው ሃይማኖት አንጻር ሁለቱም ተመሳሳይ ኃይል አላቸው ይላል። አንተ ያመጣው ሰው ባስልዮስ ዘቂሳርያ። እሺ፣ ሌላው ከጥምቀት ጋር በተያያዘ እንደው እናንተ ጋር እኮ የተረጋገጠ ጥምቀት እንደው የተረጋገጠ ድነትን ይሰጣል ብላችሁ አታምኑም የሚል የሚመስል ነገርን ተናግራል። ጥምቀት ለድነት እንደሆነማ በሚገባ ነው የምናምነው። የ chrismation ያልከው የቅብአ ሜሮንን ከጥንትም ጀምሮ አለ። ምንም ይሄ ግልጽ ነው። ግን ምንድነው ቅብአ ሜሮን አንብሮተ እድ ማለት ነው። አለቀ። አንብሮተ እድ ነበረ በሐዋርያት ሰዓት። ከዛ በኋላ ግን ምን አይነት ነገር ሲመጣ እናያለን? ቅብአ ሜሮን፣ አንብሮተ እዱ በሜሮን ወይም ደግሞ በቅብዕ ማለት ነው። በእሱ እየተተካ ሲሄድ እናያለን። ይህ በ tradition ውስጥ የሚታወቅ ነው። ትልቁ ቁም ነገር ግን ምንድን ነው? እና እሱ የመንፈስ ቅዱስ ስጦታን መቀበል ማለት ነው። በመጽሐፍ ቅዱስ ላይ አለ የመንፈስ ቅዱስ ስጦታን መቀበል። እሱ ለድህነታችን ያስፈልገናል። Of course ዝም ብሎ መጠመቅ ብቻ አይደለም። Okay፣ የመንፈስ ቅዱስ ስጦታ ደግሞ ትቀበላላችሁ ስለተባለ የመንፈስ ቅዱስ ስጦታ ያስፈልገናል። እሱን ሁሉ ማሟላት አለብን ለማለት እንጂ ጥምቀት ለድህነት አያስፈልግም ጎዶሎ ነው ለማለት በፍጹም እንዳልሆነ ልብ ይሏል። ውይይታችን ግን እሱ አይደለም። ውይይታችን ምንድን ነው? ፕሮቴስታንቲዝም ላይ በጣም ግራ የሚያጋቡና ግራ የተጋቡ ሀሳቦች ይነሳሉ። ለምሳሌ ይሄ ጉዳይ የጥምቀት ራሱ okay፣ ለድነት ያስፈልጋል አያስፈልግም የሚለው ጉዳይ ማለት ነው። እሺ፣ ይህ እንዳለ ሆኖ ሌላ ምን አይነት ነገር ያነሳል? የቀኖና ጉዳይ እኛን እኮ ያን ያህል አያሳስበንም። ከምን አንጻር? Geographically ቤተክርስቲያን በተለያየ አካባቢ ላይ እንግዲህ የምትኖር ናት። Of course የተለያየ አካባቢ ላይ ከመኖራችን አንጻር የሆነ አካባቢ ላይ ያለች ቤተክርስቲያን በትውፊት ከጥንት ጀምሮ ይዛ የመጣችውን መጽሐፍት ይዛ ትቀጥላለች። ፕሮቴስታንቲዝም ግን በእንደዚህ አይነት ምክንያት አይደለም ችግር ውስጥ የገባው። መጽሐፍ ቅዱስ ብቻ ብሎ ሲነሳ ገና ከጅምሩ የራሱን ይዞ ነው ብድግ ብሎ የመጣው እንጂ በትውፊት ከተቀበለው አንጻር ምናምን እንደዛም አይደለም። ከሆነ የተወሰነ ማስረጃ ትሰጠኛለህ። Actually ለዛ ማስረጃም አልሰጠኸኝም። የጥያቄና መልስ ላይ እናየዋለን። ሌላ ምንድን ነው? የማትታይ ቤተክርስቲያን ብላል። የማትታይ ቤተክርስቲያን ከየት አመጣ? ለምሳሌ ሉትራኖች ራሳቸው በ Augsburg Confession ላይ ቤተክርስቲያንን ሲገልጿት በምን መልኩ ይገልጿታል? ቤተክርስቲያን ማለት ሚስጥራትን የምታቀርብ ናት ይላል። ስለዛ የምትታይ ናት። እንደዚህ ቤተክርስቲያን ደግሞ እናንተ የላችሁም። አመሰግናለሁ።
መልካም ወንድም አለም። አዎ ይሰማል፣ ይሰማል። So አሁን ወደ ጥያቄና መልስ ነው የምንገባው አይደል?
አንድ ያው ሊያዝልቅ እሺ፣ 13 ደቂቃ ነው።
እሺ ወንድም አለም እሺ ጀምረሃል? ስጀምር ንገረኝ፣ እኔም አስጀምራለሁ።
አቤት፣ ጀምርና ንገረኝ።
እሺ አንድ ሁለት ሶስት ጀምሬያለሁ። መልካም እሺ ወንድሜ፣ ቅድም ስታነሳ ያነሳኸው ነገር አለ። በተለይ consensus patrum ን ለማንሳት ሞክረሃልና የመጀመሪያው ጥያቄ consensus patrum ን እያሰብክበት የመጀመሪያ ጥያቄ የሚሆነው እንደው በ classical Protestantism ኡ ያው just የምትቃወመው ነው የምትደግፈው ባይሆንም ግን ትርጉሙ ላይ መጀመሪያ common ground መያዝ ስላለብን ማለት ነው። So በ classical Protestantism ውስጥ sola scriptura ወይ ደግሞ መጽሐፍ ቅዱስ ብቻ የሚለው ሀሳብ ትርጉሙ እኔ እንዳነሳውልህ ነው ወይስ አይደለም?
እሺ፣ መጽሐፍ ቅዱስ ብቻ የሚለው ትምህርት እንግዲህ ትርጉሙ ለምሳሌ በ Westminster Confession of Faith እንሂድ ካልን የተወሰነ የሚያስተጋባ ነገር አለው። አንተ ጋር እንዴት ነው ባላውቅም፣ ይቀጥል።
እሺ፣ አንድ ጊዜ mic ላጥፋለህ፣ mic ላጥፋለህ አንዴ። እሺ።
እሺ፣ ቶሎ ቶሎ ልበላ፣ እሺ፣ ሰዓትን እንዳልጨርስ። ምንድነው ቁም ነገሩ? መጽሐፍ ቅዱስ ብቻ inerrant እንደሆነ፣ infallible እንደሆነ፣ አዎ ትክክል ነው፣ እንደዛ የሚመስል ነገሮችን ያስቀምጥና መጽሐፍ ቅዱስ ላይ ግን የሆነ የሚከብድ ነገር ተነስቶ የሆነ ክርክር ቢያስነሳ፣ ጥያቄ ቢያስነሳ ግን በምንድን ነው የምትፈቱት ይላል። በዛው በራሱ በመጽሐፍ ቅዱስ ነው የምትፈቱት ይላል። ስለዚህ አባቶች ጋር ሂዱ ምናምን የሚል ለምሳሌ Westminster Confession of Faith ላይ አላየሁም። አንተ እንዳልከው ካላሳይኝ። Thank you።
መልካም፣ እሺ፣ እየጠየቅኩ የነበረው ጥያቄ sola scriptura definition ኑ እኔ እንዳስቀመጥኩልህ ነው ወይ ነው። Sola scriptura እንዴት operate ያደርጋል ስል definition ኑ እኔ እንዳስቀመጥኩልህ ነው ወይ?
አሁን እንግዲህ የራሳችሁን ንገረኝ እያልከኝ ከሆነ ከዚህ ከእምነት መግለጫ አሁን እንዳልኩ ነው። የእምነት መግለጫው ላይ የለም፣ ግን ካለ ምናልባት በኋላ ላይ ጠይቄ ታሳየኛለህ። ግን ቁም ነገሩ ምንድነው? ሌሎች እንደው አባቶች የፕሮቴስታንቲዝም shepherd ኦች ግን ከተናገሩት አንጻር ምናምን የምትለኝ ከሆነ ግን አባቶችን ሲጠቅሱ አይተናል። በጣም በስፋት የእነ አውግስቲንን እና የሌሎችንም ስራዎችን ሲጠቅሱ ተመልክተናል። ይጠቅሳሉ፣ ግን ከእነሱ ጋር እስከተስማማ ብቻ ነው።
እሺ፣ thank you so much። ከእነሱ ጋር እስከተስማማ ያንተ ሀሳብ ስለሆነ ልቀጥል። Okay፣ ቆይ እሺ፣ ግልጽ ከሆነ ስላሴ ለምን ተካደ የሚል ሀሳብ አንስተሃልና ስላሴን የሚክዱ ወገኖች እነማን ናቸው?
እሺ፣ ለምሳሌ መጽሐፍ ቅዱስ ብቻ ብሎ የሚያምኑ ይህንን መጽሐፍ አንተ ያስከውን ራሱን የያዙ Only Jesus ኦች ለምሳሌ።
Only Jesus ኦች፣ በቃ በአጭሩ Only Jesus ኦች። እሺ፣ Only Jesus ኦች የ classical Protestantism አይነት የመጽሐፍ ቅዱስ ብቻ እሳቤ እንዳላቸው ማስረጃ አለ?
እሺ፣ እኔ ያነሳሁት ሀሳብ Only Jesus ኦች ወይም በስላሴን የካዱ አካላት መጽሐፍ ቅዱስ ብቻ ሲሉ ልክ classical Protestantism እንደሚለው ነው፣ እንደዛ ነው የሚያምኑት የሚለውን አንስቼ አይደለም ይሄን የተናገርኩት። Misrepresent እንዳታደርገኝ።
ስለዚህ sola scriptura ን ሳይሆን solo scriptura ን ብቻ ሊያምኑ ይችላሉ ማለት ነው አይደል?
አይ ቆይ፣ sola scriptura ወይም ደግሞ nuda scriptura የሚባል ይሄ zero tradition የሚባል ነገር practically የለም። By the way እንደዚህ ነገር የለም። እሱን አሳያለሁ እንዴት እንደሌለ። ግን በስላሴ ለምን ተካደ የሚል ነገር ነው ያነሳሁት። ቃል
Sola scriptura፣ ቆይ ቆይ፣ በቃ በቃ በቃ፣ ይበቃል። ምክንያቱም እንትን እያደረግኝ ስለሆነ ማለት ነው። ጥያቄው ላይ ርዕሱ ላይ ብቻ ትመልስልናለህ። ከ Only Jesus ኦች አንዴ እባክህ እየሰማ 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 እየሰማ፣ ስለ Only Jesus ኦች ስለሆነ ያነሳው ስላሴ ለምን ተካደ ብለህ፣ Only Jesus ኦች የ classical Protestantism ኡ አይነት የእንትን definition ወይ ደግሞ የ classical Protestantism ኡ የመስራቾቹም አይነት definition አላቸው ወይ? የ sola scriptura ነው። ማስረጃ ካለህ፣ እነሱ ያሉትን ማስረጃ ካለህ ነው፣ የራስህን ሀሳብ እንዳሰጠን።
እሺ፣ አዎ፣ እኔ ገና ከጅምሩ እንደዛ አላቸው ሳይሆን ያልኩት Westminster Confession የእናንተ እምነት ነው እያልኩ ያሉት ቃል ሲናገር ግልጽ ነው፣ ለድነት የሚያስፈልግ ነገር መጽሐፍ ቅዱስ ላይ ግልጽ ነው አለ። ግልጽ ከሆነ ታዲያ ለምንድን in general ይሄ consensus of the fathers ሲሆን በቤተክርስቲያን ውስጥ ያሉ አባቶች እንዳጠቃላይ የሚያምኑት ነገር ሲሆን ያንን እምነት yes እንቀበሏለን።
Thank you so much። እሺ፣ እነዚያ የቤተ ክርስቲያን አባቶች እነማን ናቸው? ለምሳሌ የኬልቄዶኑን ጉባኤ የነገረ ክርስቶስ አዋጅ ትቀበለዋለህ?
ነው፣ አልቀበለውም። ምክንያቱም church split ያደረገችበት ጉዳይ ስለሆነ ከካልሲደን በፊት ያሉትን ማለት ነው።
እሺ ወንድም አለም፣ ችግር የለውም። According to አሁን Consensus Patrum ን ስታነሳ ከማን ትርጓሜ አንጻር ነው ታዲያ በቤተ ክርስቲያን አባቶች በስፋት ያስተማሩትን የምትለው የትኞቹን አባቶችን ነው?
ለምሳሌ ቤተክርስቲያን split ከማድረጓ በፊት ያለውን ከ451 ዓመተ ምህረት በፊት እስከ ሐዋርያት ድረስ ያለውን፣ okay፣ ከ Apostolic Fathers፣ ከሐዋርያዊ አበው እስከ አምስተኛ ክፍለ ዘመን አጋማሽ ድረስ ያሉ አባቶችን ማንሳት ይቻላል። በዋናነት እኛ የምንቀበለው አሁን ሶስቱን ecumenical council ኦች ስለሆነ፣ ዓለም አቀፍ ጉባኤ ስለሆነ በእነዚህ ውስጥ ያሉ። ቀጥል።
Thank you so much ወንድም አለም፣ thank you so much። ስለዚህ በኬልቄዶኑ ጉባኤ ላይ ያለውን ነገር አትቀበልም። ክርስቶስ ሁለት ባህሪ ነው እንደዚሁም ደግሞ አንድ ባህሪ ነው የሚለው ይሄ ሙግት እናንተም ተዋህዶም ወይ ደግሞ Oriental ኡም እንደዚሁም ደግሞ የካቶሊክ አብያተ ክርስቲያናትም የካቶሊክ ቤተ ክርስቲያንም የምትጠቅሷቸው the same አባቶች አሉ፣ the same አባቶች አሉ።
ለጉባኤ ኬልቄዶን ሳይሆን ከዛ በፊት ላሉት ማለት አልገባኝም። ከዛ በፊት በጉባኤ ኬልቄዶን ያሉ አባቶችና ካልሲዶን ሳይሆን ከዛ በፊት ያሉትን ማለት ነው።
ባህሪ ያ ሁለት ባህሪም አንድ ባህሪም ሲባል የሚጠቀሱ አባቶች አሉና ከዛ አንጻር እንዴት ታየዋለህ?
ከካልሲደን በፊት ያሉትን ነው። ከካልሲደን በፊት ያሉትን አባቶች ማለት ነው።
Yes.
አዎ፣ okay፣ እሺ፣ ቀጥል። ጥያቄህን አቅርበውና ትንሽ ነገር እላለሁ።
Okay፣ ከኬልቄዶን በፊት ያሉት አባቶች እንትን ሲባሉ ሲጠቀሱ ለሁለት ባህሪም ለአንድ ባህሪም ለክርስቶስ ባህሪ የሚጠቀሱበት ጊዜ አለና ከዛ አንጻር እንዴት ትመለከተዋለህ?
አዎ፣ አሁን ምን አለ መሰለህ ቃሌ፣ consensus patrum ሲባል ሁሉ in general የሚታመን ሲሆን ነው። ካልሲዶኒያንም ቢሆን ይህንን ነገር claim ያደርጋሉ ብዬ አላስብም። ምን እያልኩ ነው? በ church ውስጥ ሁለት school ኦች ነበሩ፣ ትምህርት ቤቶች፣ Antiochian የሆነ school እና የአንጾኪያው ትምህርት ቤት እና የአሌክዛንድሪያው ትምህርት ቤት። በአሌክዛንድሪያው ትምህርት ቤት በኩል way of expression አለ፣ ማለት እምነትን የምንገልጽበት መንገድ። አየህ፣ እምነት ላይ ሁለት አይነት አለ።
ተቋርጠሃል። Pause አድርጌያለሁ። ተቋርጠሃል።
አይሰማም?
እሺ፣ አሁን አስጀምራለሁ። ጀምር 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 ጀምር።
እሺ ቃሌ፣ እሺ፣ statement of faith እና expression of faith የሚባል ነገር አለ። Statement of faith ቋሚ እምነት ሆኖ ግን እሱን express የምናደርግበት፣ የምንገልጽበት መንገድ ላይ ግን የአሌክሳንድሪያው ትምህርት ቤት ከአንጾኪያው ትምህርት ቤት በታሪክ ውስጥ የተወሰነ ይለያያል።
ስለዚህ consensus patrum ን በተመለከተ፣ አይ ይበቃኛል። Consensus patrum ን በተመለከተ ወይ ደግሞ ችግር የለውም፣ ችግር የለውም።
ሳይሆን የአገላለጽ ጉዳይ ነው።
የአገላለጽ ጉዳይ ነው። ስለዚህ consensus patrum ን ራሱን የአገላለጽ ጉዳይ ራሱ invalid ያደርገዋል ማለት ነው። የተለያየ አቋም ልትይዝ ትችላለህ። Consensus patrum ይዘህ የተለያየ አቋም ልትይዝ ትችላለህ። በቃ እኔ ልቀጥል። Sola Scriptura ን በዚህ መንገድ መሞገት ደግሞ double standard ነው። ቆይ ልቀጥል፣ ችግር የለውም፣ ችግር የለውም። ስለ consensus patrum ሌላ ጥያቄ አለኝ። Okay፣ አሁን አገላለጽ ይለየናል። Consensus patrum ን ራሱ አገላለጽ ይከፍለዋል። ስለዚህ Oriental እና Eastern ተከፋፍሏል።
Consensus patrum ን አገላለጽ ይከፍለዋል አላልኩም።
ችግር የለውም፣ እንቀጥል ወንድም አለ።
Consensus patrum በአስተምህሮ ደረጃ
ችግር የለውም። ሶስተኛ ጥያቄ ላይ ልቀጥል። ሰዓቴ እየሄደ ስለሆነ አኬ ወንድሜ፣ ሰዓቴ እየሄደ ስለሆነ እኔ ልቀጥል። ሶስተኛው ጥያቄ ምን ላይ ይሆናል መሰለህ? ከ consensus patrum አንጻር እንደው ሁላችሁንም አንድ የሚያደርግ፣ Oriental ንም Eastern ንም ሌሎቹንም አንድ የሚያደርግ አንድ ሀሳብ ላንሳ። እሱም ደግሞ ምን መሰለህ? የማርያም ትንሣኤ ጉዳይ ሁላችሁንም አንድ ያደርጋችኋል።
አስተምህሮ አይደለም።
አስተምህሮ ነው አይደለም ሳይሆን ጥያቄው የማርያም ትንሣኤ ጉዳይ ሁላችሁንም አንድ ያደርጋችኋል።
Consensus patrum እዚህ ላይ አይገባም። Consensus patrum ሁሉም አባቶች ሲስማሙበት እንደዛ ነው ያልኩ እና አስተምህሯዊ ጉዳዮች ላይ፣ በተለይ doctrinal የሆኑ ጉዳዮች ላይ የእመቤታችን ትንሣኤዋ እሱ እንግዲህ የሆነ ሰዓት ላይ ለምሳሌ እነ ቅዱስ ኤፒፋኒዎስን አንስቼ ባሳየ ለምሳሌ ጭራሽ አልሞተችም፣ ቅዱስ ኤፒፋኒዎስ ማለት ነው። እመቤታችን እንደውም ጭራሽ አልሞተችም ወይም ደግሞ ሞታም ይሆናል ብሎ ለምሳሌ ሲናገር አይተነዋል። አሁን ቅዱስ ኤፒፋኒዎስን የሚያህል አባት ይህንን ነገር ለምሳሌ አያውቅም። ወይ ሞታለች ወይ ደግሞ ጭራሽ አልሞተችም። እኛ ሁለቱንም አንቀበልም። ለምሳሌ ኤፒፋኒዎስ የተናገረውን
Thank you ወንድም አለ።
አንዴ ሞታ ቀርታለች
Thank you። ሰዓት እየሄደ ስለሆነ እንትኔን አስተምሮ አይደለም ስላልከን፣ አስተምሮ አይደለም ስላልከን፣ አስተምሮ አይደለም ስላልከን እዛ ጋር እንቆማለን ማለት ነው። በቤተ ክርስቲያን ውስጥ አስተምህሮ ያልሆኑና በቤተ ክርስቲያን ውስጥ አስተምህሮ ያልሆኑና ነገር ግን ገንዘብ ተደርገው ሊቀጥሉ የሚገባቸው ነገር መኖር እንዳለባቸው ታምናለህ ማለት ነው አይደል?
አንዴ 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 አንዴ፣ አስተምህሮ በሃይማኖት ደረጃ ያልሆኑ ግን ደግሞ ይዘናቸው ልንቀጥል የምንችላቸው አይነት ነገሮች ኧረ በሚገባ አምናለሁ ቃሌ።
መልካም፣ እሺ፣ እንደዛ ከሆነ እንግዲህ አሁን የማርያምን ትንሣኤ በተመለከተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መዛግብት ውስጥ የተቀመጠ ጉዳይ የማርያምን ትንሣኤ ተከትሎ የመጣ ኪዳን አለ። ስለዚህ ይሄ ኪዳን አስተምህሮ አይደለም ብለን ልንተወው የምንችለው ነው። ያ ኪዳን ትክክለኛ ኪዳን አይደለም።
የእመቤታችንን ትንሣኤ ይዞ መጥቶ ከዛም ኪዳኑ እንደዚህ የሚባል አስተምህሮ የለም ቃሌ። በአስተምህሮ ደረጃ ኪዳን ምናምን የሚባሉ ሀሳቦች የሉም። ካሉም እንዴት ነው የምንረዳቸው? ኪዳን ምናምን የሚለውን ሀሳብ
እሺ፣ እንደዚህ ላስቀምጥልህ
ቆሞኛል። አንተ የተመጣ ሰውዬ። እሺ።
እንደዚህ ላስቀምጥልህ፣ ሀሳቡን በደንብ እንድታገኘው ማለት ነው። ሀሳቡን በደንብ እንድታገኘው ማለት ነው። ለምሳሌ የማርያምን ትንሣኤ በመዘገብ ከሚታወቁት መዛግብት ውስጥ አንዱ የሆነው ታምረ ማርያም ሐዋርያቱ ለዚህ ጉዳይ ምስክሮች እንደሆኑ ይናገራል። ሐዋርያቱ ለዚህ ጉዳይ ምስክሮች ከሆኑና ክርስቶስም ይህን ተከትሎ ኪዳን የገባላት ከሆነ ወንድም አለም ጥያቄው መልስ።
አይ፣ እኮስ ከሆኑ ብለህ
የእናንተው ሰነዶች ስለሆኑ እንደዛ የሚሉት ጥያቄውን ብትመልስ አይሻልም?
እኮስ አይ፣ ቃሌ፣ እሺ፣ አይ፣ እንደዛ ከሆኑ ብለህ ከመቀጠል በፊት ለምን እኔን አትጠይቀኝም እኮ ነው እያልኩ ያለሁት።
እሺ፣ ሐዋርያቱ የማርያምን ትንሣኤ አይተዋል? ካዩና ያ ደግሞ ኪዳን በዛ ምክንያት ኪዳን ከተገባላት፣ ማርያም በዛ ምክንያት ኪዳን ከተገባላት አስተምሮ አይደለም ብለህ እንዴት ነው ልትለው የምትችለው?
Okay፣ አሁን አስተምህሮ ለመባል ምን ያስፈልጋል መሰለህ? አስተምህሮ ለመባል ቅድም ያልኩ ይሄ consensus patrum ኡ ያስፈልጋል። በዓለም አቀፍ ደረጃ የጥንት አባቶች ሁሉ መስክረውበታል ወይ? At least majority ው መስክሯል ወይ? ካልመሰከረ በቃ ሃይማኖት አይደለም ማለት ወይም ደግሞ አስተምህሮ ነው ብላ Church ዋ officially የተናገረችው ነገር ካለ ምሳሳየን።
ስለዚህ በጣም ጥሩ። ለማርያም የተሰጠው ኪዳን Thank you. ገብቶኛል። ገብቶኛል። ተምሬያለሁ ወንድም አለም ተምሬያለሁ። ኪዳኑ ሐሰት ነው ማለት ነው። ሐዋርያትም አላዩም፣ ሐሰት ነው ማለት ነው። እሺ እንቀጥል። ሌላ
እሱን አንተ አልክ። እኔ አስተምህሮ አይደለም አልኩ።
ቆይ እንቀጥል።
አንተ ደግሞ
ኧረ እንቀጥል፣ ችግር የለውም ወንድም አለም እንቀጥል እንቀጥል። እሺ መጽሐፍ ቅዱስ ብቻ የሃይማኖት መከራከሪያ ነው ብለህ ታምናለህ?
መጽሐፍ ቅዱስ ብቻ ምን ማለት ነው? መጽሐፍ ቅዱስ ብቻ ስትል ልክ አሁን እንደናንተ መጽሐፍ ቅዱስን ይዘን ከ consensus patrum ውጭ በሆነ መልኩ እያየን
መልካም፣ እሺ፣ ያንተን ቃል ልጠቀምና መጽሐፍ ቅዱስና ከዛ በኋላ የመጡ የአባቶች መጽሐፍት የሃይማኖት መጽሐፍት የሃይማኖት መከራከሪያ መጽሐፍት ናቸው ብለህ ታምናለህ አይደለ? ጽሁፍ ላይ እንደዛ ስላስቀመጥክ ማለት ነው።
እሺ፣ አዎ፣ እሺ፣ እንደዛ ነው። Of course አምናለሁ።
በጣም ጥሩ። እሺ፣ ከዛ በኋላ ግን ወረድ ብለህ infallible ሊባል የሚችለው መጽሐፍ መጽሐፍ ቅዱስ ብቻ ነው ብለህ አስቀምጠህልናል። Infallible ሊባል የሚችለው መጽሐፍ መጽሐፍ ቅዱስ ብቻ ነው ብለህ አስቀምጠህልናል።
በመጽሐፍ ደረጃ infallible
ትውፊቶችና መልካም፣ በመጽሐፍ ደረጃ infallible እሱ ነው። ነገር ግን በመጽሐፍ ደረጃ infallible እሱ ከሆነ tradition ኦች በሙሉ ሲጠቀሱ ቅድም ልክ ስንጠቅስ እንደነበረው ከባሲል መጽሐፍትም ከሌሎች መጽሐፍትም ሲጠቀሱ ከነዛው መጽሐፍት ነው tradition ኣችንን እያወጣን የምንገኘው አይደለ? ስለዚህ ሌሎች tradition ኦች በሙሉ በመጽሐፍ ቅዱስ መመዘናቸው ልክ ነው ወይስ አይደለም?
Okay፣ በመጽሐፍት ደረጃ የትኛውን መጽሐፍ በመጽሐፍ ቅዱስ ይመዘናል ወይ? ይመዘናል። ሲመዘን ግን መጽሐፍ ቅዱስን እኛ አንብበነው እኛ በተረዳነው መረዳት እንደናንተ ልንመዝነው ሳይሆን consensus patrum ን ይዘን የመጣው የክርስቲያን ውስጥ ያለውን አስተምህሮ ይዘን እሱን አስተምህሮ ይዘን ነው የምንመዝነው እንጂ ስለዛ in general በቤተክርስቲያን አስተምህሮ ማለት ነው። በቤተክርስቲያን አስተምህሮ ይመዘናል እንጂ እንዲሁ መጽሐፍ ቅዱስን ለራሳችን እየተረጎምን ራሳችን መረዳት ደግሞ የራሳችን መዛኛ አድርገን
Thank you። እሺ፣ ያው you see ለዛ ነው ቅድም ያነሳውልህ ነገር እዛ ጋ ነው ችግሩ። Consensus patrum ራሱ የአገላለጽ ልዩነት እስካለው ድረስ በዛ ደረጃ ይሄንን ማስቀመጥ አትችልም። Consensus patrum ኡ ራሱ የአገላለጽ ልዩነት ችግር ስላለው።
Consensus patrum የአገላለጽ ልዩነት መች አለው?
ቆይ እንቀጥል እንቀጥል፣ ችግር የለውም።
ቃል
የመጨረሻ ጥያቄ የሚሆነው ምንድን ነው? ትውፊቶች በሙሉ መመዘን ካለባቸው የሰው ትውፊት የሚባሉትና ትክክለኞቹ ቅዱስ ትውፊት የሚባሉት ትውፊቶች መመዘን ካለባቸው የሚመዘኑት በምንድን ነው?
በቤተክርስቲያን አስተምህሮ ቤተክርስቲያን ውስጥ በመጣው ጀነራል በሆነ አስተምህሮ ሁሉም ይመዘናል።
የአስተምህሮ ምንጩ ምንድን ነው?
ምንጩ ሐዋርያት፣ እግዚአብሔር ነው ምንጩ፣ ለሐዋርያት ሰጠ፣ ሐዋርያት ለእኛ አስተላለፉት።
እሺ፣ ሐዋርያቱ በመጽሐፉ ካስተላለፉ መጽሐፉ የበላይ መጽሐፍ ነው ማለት ነው።
ስለዚህ apostolic tradition ይባላል።
Thank you so much። ሰዓቴ ስላለቀ ሰዓቱ አለቀ እንጂ ጥያቄው አላለቀም። ለማንኛውም
በመጽሐፍ ቅዱስ ብቻ አልመጣም። እሺ፣ anyways፣ እሺ ወንድሜ ዋ ቃሌ በጣም ደስ የሚል ጊዜ ነበረን። ጌታ ይመስገን። እኔ ጥያቄን ለማቅረብ ሞክራለሁ። አንዴ ደቂቃ ሊያዝ አንዴ sorry። እሺ ይሰማል ቃሌ ዋ ሊይዝ ነው ደቂቃ።
ይሰማል ወንድም አለም፣ ይሰማል ይሰማል።
እሺ okay ጀምር። እንግዲህ የመጀመሪያው ጥያቄ የሚሆነው ምንድነው? ቃሌ አየህ እዚህ ቲክቶክ መንደር ላይ ውይይት ስናደርግ በተለይ ከዚህ በፊት ምንድነው ምን አይነት ነገር ይነሳል? ቃል በቃል መጽሐፍ ቅዱስ ላይ እንደዚህ የሚል አለ ብለው የሚያነሱ ሰዎች አለ ጥያቄ። እና ያንን ጥያቄያቸውን ደግሞ I know በጣም ደካማ ነው። በእኔና በአንተ መካከል ውይይት ላይ እንደነዚህ አይነት ጥያቄዎች ሊነሱ አይገባም። አንተንም አይመጥንም እኔንም አይመጥንም ብዬ አምናለሁ እኔ personally። ግን እንደዚህ አይነት ጥያቄ ሲጠይቁ ፕሮቴስታንት ወንድሞቻችን እነሱን የሚሰሙ ሰዎች በጣም ጆሮ የሚከፍቱላቸው ሰዎች ስላሉ እሱን ጥያቄ አስቀድሜ ላስቀምጥና ለእነሱ እንዲሆን ነው እንጂ ለአንተ እንኳን አይመጥንም። መጽሐፍ ቅዱስ ብቻ ብለን የመጣውና መጽሐፍ ቅዱስ ብቻ የሚለው ቃል በቃል መጽሐፍ ቅዱስ ላይ አለ? ቃል በቃል
መጽሐፍ ቅዱስ ብቻ የሚለው ቃል በቃል ጥያቄውም ራሱ መጠየቅ የሌለበት ጥያቄ ነው። ለዚህ ጥያቄ ደግሞ ቃል በቃል መልስ ለመፈለግ ራሱ በጣም አስቸጋሪ ነው።
እሺ በጣም አሪፍ። እሺ በቃ ጥያቄውም መጠየቅ የሌለበት ነው። እኔ ከአንተ ጋር በዚህ እስማማለሁ። እንደዚህ አይነት የደከሙ ጥያቄዎችን የሚጠይቁ ፕሮቴስታንቶች ስላሉ ለእነሱ ትምህርት ይሆናል ማለት ነው። ቀጥታ ከመጽሐፍ ቅዱስ ላይ እንዲህ የሚል ቃል በቃል አለ እንዲህ አምጡ፣ ከሌለ በቃ የለም መጽሐፍ የሚሉ ሰዎች ስላሉ። እሺ ሀሳቡ ሳለ
እንዴ በደንብ አለ።
እሺ፣ ጥቅስ
ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 ጀምሮ።
መጽሐፍ ቅዱስ ብቻ ይላል። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለምክር ለተግሳጽ ይጠቅማል ይላል።
አዎ።
ይጠቅማል ይላል እንጂ መጽሐፍ ቅዱስ ብቻ ይላል።
እሺ ላስረዳ እንግዲህ መጽሐፍ ቅዱስ ብቻ ትርጉሙ ምንድን ነው ተባብለናል። መጽሐፍ ቅዱስ የሁሉ የበላይና አንዴ
ቆይ፣ አንድ አንድ መጽሐፍ ቅዱስ ብቻ የሚል አለ ሀሳብ
የቅድሙ የ exact word fallacy ውስጥ እየገባህ ነው፣ የጠየቀው ጥያቄ ውስጥ እየገባህ ስለሆነ
ሀሳቡን ብቻ። አይ፣ አሁን እንደ አዲስ መጽሐፍ ቅዱስ ብቻ የሚለውን ትርጉሙ ምናምን ካልክ ቃል ሰዓት እየወሰድክብኝ ነው።
መልካም እሺ፣ ከትርጉሙ እሺ፣ ቅድም ካስቀመጥኩት ትርጉም የተነሳ አንተ ራስህ ከተስማማህበት ትርጉም የተነሳ ማለት ነው።
ሀሳቡን
ሀሳቡ ላይ ባትስማማም ትርጉሙ ላይ ስለተስማማህ ማለት ነው። ከተስማማህበት ትርጉም የተነሳ ይሄ ጥቅስ በትክክል መጽሐፍ ቅዱስ ብቻ define ያደርጋል። ምክንያቱም መጽሐፍ ቅዱስ የሁሉ የበላይ የሆነ የእግዚአብሔር እስትንፋስ የሆነ መጽሐፍ ስለሆነ ማለት ነው።
አልክ እንጂ አሁን እኮ ይጠቅማል ነው የሚለው። ልክ ቅድም አሌ ቅድም እንዳልኩ ኦክሲጅን ለምሳሌ ለእኔ ለዚህ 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 ጉዳይ ይጠቅማል አልኩኝ። ግን ኦክሲጅን ብቻ ነው የሚጠቅመኝ ማለት አይደለም። የእግዚአብሔር መንፈስ ያለበት መጽሐፍ ወይም God breathed ደግሞ ቴዎፕኒስቶስ ወይም አንዴ ቃል አንዴ ይቅርታ፣ እኔ ጠያቂ ሆኜ አንተ ጠያቂ መሰልክ።
አየህ፣ ኦክሲጅን inerrant word of God አይደለም። እሱ ነው ችግሩ።
አንዴ እኔ አዲስ ነው የማደርገው።
መልካም እሺ፣ እሺ ወንድም።
ቴዎፕኒስቶስ ነው የእግዚአብሔር ቃል God breathed ነው፣ እስትንፋሰ እግዚአብሔር ነው እና እሱ ይጠቅማል ይላል። ግን አንተ ግን ይጠቅማል የምትለዋ ላይ አንተ ብቻ የሚል ቃል ጨመርክበትና I wish ባትጨምርበት ጥሩ ነበረ። ስለዛ ወደ ቀጣይ ጥያቄ
እኮ ያ ነው exact word fallacy ውስጥ ገብተሃል ያልኩህ ለዛ እኮ ነው ወንድም።
አይ እኔ no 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 ብቻ የሚል ቃል ሰነቀርክበት። ብቻ የሚል ሀሳብ የለውም።
Anyways ብቻ ግን እንቀጥል። እሺ፣ የህፃናት ጥምቀት ላይ ትንሽ ነገር ልጠይቅህ። ምክንያቱም አናባፕቲስት ናት የአንተ ቤተክርስቲያን፣ ከአናባፕቲስት እንደምትመዘዝ የቸርቿ ፕሬዚዳንት አንድ ደብዳቤ
እሱ ነው exact word fallacy። መጀመሪያ የደከመ ጥያቄ ያልከው ይህንን ነው ወንድም አለ።
እየተሰማ አይደለም ቃሌ? ኧረ ቃሌዋ ይሰማል አይሰማም? ተቋርጫለሁ እንዴ guys? ላቁም ሰዓቴን። እሺ ይሰማል ቃሌዋ?
አይ ልክ ነህ፣ ልክ ነህ ወንድም አለ፣ ልክ ነህ። ቀጥል። ኧረ በደንብ ይሰማል።
በጣም ዘግይቶ እየደረሰ ነው።
ቀጥል ቀጥል።
ዘግይቷል፣ እየዘገየ ነው እየተሰማ ያለው ይለሱ።
እሺ ቆይ አንዴ፣ ይሰማሃል?
እሺ እስቲ አሁን ይሰማል? እኔ ይሰማኛል። አሁን
እኔ እየዘገየ ነው፣ እየዘገየ ነው።
እኮ የሆነ ነገር እናድርግ። አቁሜዋለሁ actually።
እኔም አቁሜዋለሁ ወንድም አለ።
እሺ እስቲ አሁን እኔ ልክ ቁጥር ስጠራ አብረኝ ትጠራለህ። እሺ አንድ።
አንድ።
በስመ አብ የተወሰነ ይቆያል። ዝም ብለን እንቀጥልበት።
እሺ unlink አድርገህ ነው መልሰን እንግባ። Unlink አድርገህ ነው መልሰን እንግባ።
አይ እስቲ አንድ ጊዜ እሺ እንሞክረው። አንዴ ቁጥር ልጥራና አንዴ ጥራ። ብዙ ካልሆነ ዝም ብለን ብንቀጥል ይሻላል። አንድ።
አንድ።
አድርገው በቃ አይ unlink አድርገው ላይ okay፣ ለእኛ ይሰማል። ቶሎ ቶሎ የሚሰማችሁ ለእናንተ guys okay፣ ይሰማል አሉ። በቃ ቀጥሉ ብለውናል። ልንቀጥል። እሺ በቃ ልቀጥል። የአንተ ቤተክርስቲያን መሰረተ ክርስቶስ ናት። መሰረተ ክርስቶስ ደግሞ ከአናባፕቲስት የምትመዘዝ እንደሆነች ፕሬዚዳንታችሁ በአንድ ደብዳቤ ላይ ሲገልጹ ተመልክቻለሁ። ከአናባፕቲስት ከሆነ historic Protestantism ን ሄደን እናየዋለን ማለት ነው። ከቅድም ጀምሮ ታሪካዊ ፕሮቴስታንቲዝም ስትል ስለነበረ አናባፕቲስቶችን ለምሳሌ መጽሐፍ ቅዱስ ብቻ ብሎ የሚያምነው ማርቲን ሉተር Large Catechism መጽሐፉ ላይ፣ ታላቁ የክርስትና ትምህርት፣ የህፃናት ጥምቀት በሚል ክፍል ላይ ምን ብሎ ይናገራል? እዚህ ነጥብ ላይ ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን ይላል። የህፃናት ጥምቀት ጉዳይ አናባፕቲስቶች የሚያነሱት፣ አሁን የአንተ church የምትመዝበት group ኦች ወይም ህብረቶች የሚያነሱትን ጥያቄ ማርቲን ሉተር የፕሮቴስታንቲዝም አባት ዲያብሎስ በእነዚህ የእምነት ክፍሎች ውስጥ የሚያነሳው ይህንን ጥያቄ ይላል። መጽሐፍ ቅዱስ ብቻ ካልን ሁለታችሁ መጽሐፍ ቅዱስ ብቻ ስለምትሉ የትኛው ነው ትክክል? መጽሐፍ ቅዱስን የተረዳው ማን ነው? ማርቲን ሉተር መጽሐፍ ቅዱስ ብቻ ያለው ማርቲን ሉተር ወይስ አናባፕቲስቶች ወይም እናንተ? ቶሎ ቶሎ ቢባል
ይህን ጥያቄ ለመመለስ comparisonal መንገድ እጠቀማለሁ። እሺ ይሰማሃል አይደል? እሺ በጌታ በኢየሱስ በጣም ነው የሚዘገየው። ለማንኛውም ግን ልቀጥል። Of course ከአናባፕቲስት ነው መሰረተ ክርስቶስ የወጣችው። መሰረተ ክርስቶስ Pause አድርጌ
አቁሜዋለሁ። አንዴ በቃ unlink አድርገውና ተመለስ። በጣም እየቆየ ነው እያልከኝ ስለሆነ እኔ ጋርም ግራ ገባኝ እኮ። እሺ unlink አድርገውና ተመለስ። እንዴት ነው unlink የሚደረገው? Okay አንዴ ይመለሳል። Invite አደረኩት። እሺ አንዴ invite አድርጌዋለሁ። እሺ ቃሌዋ ተመለስክ?
እንግዲህ እስቲ ሞክረው። ይሰማል አሁን?
እኔ ጋርማ አዎ ይሰማል፣ ግን እየዘገየ ነው እየተባለ እያልከኝ ያለው እና እኔ ጋርም በጣም እየዘገየ
እናንተ ጋርማ እየዘገየ ነበር። አሁን ይሰማሃል?
እስቲ መሰማትማ አዎ ይሰማል። እስቲ የቅድሟን እንትን እንጠቀማት እስቲ አንድ።
አንድ።
እሺ እንቀጥል። እሺ ምንድነው ከመጽሐፍ ቅዱስ ጋር የተስማማው ወይም መጽሐፍ ቅዱስን የተረዳው የቱ ነው ነበር ያልኩት? ሉተር ወይስ አናባፕቲስቶች?
አስጀምረሃል። ጊዜን አስጀምረሃል አይደል? ሰዓትን አስጀምረሃል። መልካም።
አንዳቸውን ምረጥልኝ ማለት አጭር መልስ።
እሺ በዚህ መንገድ አይደለም ጥያቄው የሚመለሰው። የ sola scriptura ውበት እንደውም ያለው እሺ ልመልስ።
አጭር መልስ። በቃ እሺ፣ አጭር መልስ ከሌለ
የ sola scriptura ውበት እንደውም ያለው በዚህ ጉዳይ ላይ አንተ በጠየቀው ጥያቄ ላይ እጅግ በጣም ውበቱ ይታያል። ለምን መሰለ? በመጀመሪያ ደረጃ ማቲው ባሬት God's Word Alone በሚለው መጽሐፉ ገጽ 56 አካባቢ ስለ አናባፕቲስቶች ይናገራልና
በጌታ ስም በቃ እሺ፣ ልቀጥል ማለት ነው። ሰዓቴን እየጨረስክብኝ ስለሆነ ልቀጥል። እሺ No, አዝናለሁ።
ጥያቄውን ስለጠየቅከው አሪፍ ነበረ ብመልስልህ በጣም አሪፍ ነበር።
አጭር ጥያቄ አጭር መልስ ብዬ አጭር መልስ ከመመለስ ይልቅ የ sola scriptura ውበቱ የሚታየው ብለህ ትጀምራለህ። ቃል ልቀጥል። እሺ።
እንዴ ታዲያ sola scriptura ን ስለሆነ እያወራን ያለ ነው።
አሁን
ሲጀምር ስለ ጥምቀት አይደለም ወንድም አለ።
No, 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 አንዴ ስለ ጥምቀት አይደለም፣ አይ ነው ስለ ጥምቀት አይደለም፣ ግን መጽሐፍ ቅዱስ ብቻ ተብሎ አያይዤ የምጠይቅህን ኧረ እኩል አታውራ በጌታ ቃል እኩል አታውራ please።
Sola scriptura ን እያወራን ስለ ጥምቀት ከጠየቅ ስለ sola scriptura link አድርጌ ነው የምመልስልህ እንጂ ወንድም አለም እንደዛ አይደለም የምመልስልህ።
እኔ ቅድም እንደዛ ስጠይቅ ተረጋግቼ እየመለስኩኝ አሁን አንተ እኔ ሳወራ እኩል ከኔ ጋር እያወራ ሰዎችን
ኧረ ረጋ ብዬ እኮ ነው የምመልስልህ ወንድም አለም። ኧረ በጣም ረጋ ብዬ ነው የምመልስልህ።
እሺ
ግን እሺ ቀጥል።
መጽሐፍ ቅዱስ ብቻ ብሎ ሉተር ነው የመጽሐፍ ቅዱስን ሀሳብ ያገኘው፣ የእግዚአብሔርን ሀሳብ ማለት ነው መጽሐፍ ቅዱስ ውስጥ ያለውን፣ ወይስ አናባፕቲስቶች እናንተ ብዬ ጠይቄው የመጽሐፍ ቅዱስ ውበቱ ብሎ ሊቀጥል ሲል አይ ሰዓቴን እየጨረስክ ነው ብዬ አቁሜያለሁ። ቀጣይ ጆን ካልቪን Institutes of Christian Religion አራተኛው መጽሐፍ chapter 16 ላይ አሁንም frantic spirits ብሎ ይገልጻቸውና አናባፕቲስቶችን እነዚህ እንደው ሽብር ፈጣሪ መናፍስት ብሎ ይጠራቸውና የህፃናት ጥምቀትን እያነሱ ቤተክርስቲያንን ይረብሻሉ ይላል። እና ደግሞ ይህንንም ሲሉ ደግሞ እንደው መጽሐፍ ቅዱሳዊ አይደለም እያሉ ነው ብሎ ተናግሯል። So መጽሐፍ ቅዱሳዊ አይደለም ብለው ነው አናባፕቲስቶች የተነሱት። ጆን ካልቪን ደግሞ መጽሐፍ ቅዱሳዊ ነው ብሎ ነው የህፃናት ጥምቀት ትክክለኛ ነው ያለው። ሁለቱ መጽሐፍ ቅዱስን ይዘዋል። ማን ነው ከሁለቱ ከመጽሐፍ ቅዱስ ጋር የተስማማው? ጆን ካልቪን ወይስ እናንተ?
እሺ አሁንም ጥያቄው የሚቀጥለው ጥምቀትን ሳይሆን መጽሐፍ ቅዱስ ብቻ ስለሆነ እያወራን ያለ ነው።
እኔም እኮ አሁን ከመጽሐፍ ቅዱስ ብቻ አንጻር ማን ነው መጽሐፍ ቅዱስን ታዲያ የተረዳው?
አናባፕቲስቶች
በምንድን ነው የምትዳኙት እያልኩኝ እኮ ነው።
በመጀመሪያ ደረጃ አናባፕቲስቶች ስለ መጽሐፍ ቅዱስ ብቻ ያላቸውን ምልከታ እንደ base ማስቀመጥ ነበረብህ። ይህን ጥያቄ ስጠይቅ እንደ base ያስቀመጥነው ነገር የለም ወንድም አለም።
እሺ
ስለዚህ እንደ base ያንን እናስቀምጥና ከዛ በኋላ እንቀጥል አይመስልህም?
ላስቀምጥ አለ። Okay፣ አንዴ አናባፕቲስቶች በመጀመሪያ ደረጃ የመጀመሪያው በስዊዘርላንድ በተደረገው ጉባኤ ላይ ያደረጉት ጉባኤ ላይ ወይም ስብሰባ ላይ እዛ ላይ የስዊዘርላንዱ confession የመጀመሪያው ክፍል ይህንን ያስቀምጣል። ስለ መጽሐፍ ቅዱስም የሚያስቀምጥ ስለ baptism የሚያስቀምጠው ነገር አለ። Sorry፣ ስለ baptism አስቀምጦ የህፃናት ጥምቀትን የማይቀበል የህፃናት ጥምቀትን የሚቀበልን ban ያደርጋሉ ማለት እነሱን ጭራሽ እንትን ይላሉ፣ ይገፋሉ። ይህንን ይዘው ነው እነ ዝዊንግሊም እነ ካልቪን ያስተማሩት። ስለዛ እሺ መልስ ከሌለ ወደ ቀጣይ ወደ ኡልሪክ ዝዊንግሊ ልሂድ።
እሺ ጥምቀት ላይ ነው ይቅርታ ግን መጽሐፍ ቅዱስ ላይ ነው ጥምቀት ላይ ነው የምንወያየው ወንድም አለም?
ዝዊንግሊም አሁንም ፕሮቴስታንቲዝም shaper ኦች ሶስተኛው አንዴ እባክህን እባክህን ጥምቀት ላይ አይደለም ዋናው ትኩረቴ።
እሺ አይ ላሳስብህ ብዬ ነው።
ቃሊ እባክህን አትረብሸኝ።
ሰዓትህ እንዳያልቅብህ ላሳስብህ ብዬ ነው ወንድም አለም።
ቃሌዋ ችግር የለውም። አንዴ እኔ ትኩረቴ የጥምቀቱ ኧረ አንዴ ላውራ በጌታ፣ ትኩረቴ ጥምቀቱ አይደለም።
ጥምቀት ላይ ነው እስካሁን የቆየውና እሺ ቀጥል። እሺ ኧረ ቀጥል ቀጥል።
ግን ሁለቱም መጽሐፍ ቅዱስ ብቻ ብለው የኔ ተወዳጆች ያኛውን መጽሐፍ ቅዱስ ብቻ ብለው ይሄኛውን መጽሐፍ ቅዱስ ብቻ ብለው አንዱ አንዱን ሰይጣን እያለ ነው። አንደኛው መጽሐፍ ቅዱስ እኔ ነኝ ትክክለኛ የተረጎምኩት ሲል፣ አንደኛው እኔ ነኝ ትክክለኛ የተረጎምኩት ይላል። Then በእነሱ ስር የሚመጡትም የእነሱ ሀሳቦች ባሪያ ሆኖ ነው የሚኖሩት የሚለውን እያሳየው ነው። እሺ ዝዌንግሊም ልክ እንደዚሁ አንዴ አንዴ አሁን ልጠይቅህ please ልጠይቅህ፣ ኧረ ልጠይቅህ በቅዱስ ሚካኤል፣ ኧረ ልጠይቅህ፣ ኧረ ልጠይቅህ በጌታ
በቅድሚያ አናባፕቲስቶች ስለ መጽሐፍ ቅዱስ ብቻ ያላቸው እሳቤ ምን እንደሆነ አልተረዳህም። እሱን ስላልተረዳህ ነው ወንድም አለም። እሺ ጠይቅ። በቃ ይሄን ስላልተረዳህ ነው። በቃ ቀጥል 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 ቀጥል።
ጌታ እሺ Refutation of ማን ነው Catabaptist Tricks የሚል ጽሁፍ አለው ኡልሪክ ዝዌንግሊ። እዛ መጽሐፍ ላይም ልክ እንደዚሁ እነዚህ ካታባፕቲስቶች እንደውም ጸረ ጥምቀት ይላቸውና ስህተት እንደሆኑ ይናገራል። በመጽሐፍ ቅዱስ እኛንን ትክክል ይላል። ስለዚህ አሁንም ከሁለቱ ማን ነው መጽሐፍ ቅዱስን በትክክል እየተረጎመ ያለው? Infallibly መተርጎም የሚችል ስለሌለ ማን ነው በትክክል እየተረጎመ ያለው?
እሺ እሺ አሁንም አሁንም ውይይቱ ጥምቀት ላይ እስኪመስል ድረስ ነው።
ልክ እንደዚሁ እንደምጠይቅ ነው። አንዴ ስለዛ ቆይ
አሁንም እሺ ወንድም ጠይቅ ጠይቅ።
ቆይ አንዴ ሙሉን ላድርግልህ ሙሉን ላድርግልህና አንድ ላይ መልሰው።
እሺ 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 ወንድም ጠይቅ።
ይህ በግለሰብ ደረጃ ነው የጠየኩት። ተመልከቱ፣ የፕሮቴስታንቲዝም ሶስቱንም shaper ኦች አንስቻለሁ። ዋና ዋና የሚባሉት ሉተር፣ ጆን ካልቪን፣ ኡልሪክ ዝዌንግሊ ሶስቱንም አንስቼ አሁን ቃሌ የሚመራበትን እምነት ሰይጣናዊ ነው ብለውታል። በ confession በእምነት መግለጫ ደረጃ ደግሞ ለምሳሌ የአውግስበርጉ confession ስንተኛው article? ዘጠነኛው article ላይ እነዚህን condemn እናደርጋለን ይላሉ፣ እናንተን እናወግዛለን ይላሉ። ይሄ በእምነት መግለጫ ደረጃ ነው፣ በግለሰብ ደረጃ አይደለም። Westminster Confession ደግሞ ከቅድም ጀምሮ መጽሐፍ ቅዱስ ብቻ ላይ የሚለው ትምህርት ሲጠቅሰው የነበረው ቃሌ እዛ ላይም ልክ እንደዚሁ Westminster Confession chapter 28 ላይ chapter 28 ስድስተኛው ቁጥር ላይ የሚጠመቁት ህፃናትም ጭምር ናቸው ይላል። ስለዚህ አሁን መጽሐፍ ቅዱስን የሚይዘው የሚያውቀው ማን ነው? ግልጽ ከሆነ ለምን ሁለቱም መጽሐፍ ቅዱሱ በዛ ደረጃ ግልጽ ከሆነ ለምን ሁለቱም ሳያውቁት ለምን ሁለቱም ሳይረዱት ቃል
መልካም እሺ። ይሄ ችግር ያለው የመጽሐፍ ቅዱስ ብቻ ችግር እሺ ልመልስ። ይሄ የመጽሐፍ ቅዱስ ብቻ ችግር ሳይሆን ቅድም ያነሳኸው በተለይ ደግሞ በ consensus ደረጃ ያነሳኸው በ tradition ደረጃ ያለው ነገር ላይ ራሱ ቆይ ልመልስ ወንድም
ለምን ሳይረዱት? ጥያቄ ለምን ሳይረዱት? እሱን አይደለም አሁን ስለ tradition ንገረኝ ሳይሆን ያልኩ ለምን ግልጽ ከሆነ ለምን ሳቱት?
ኧረ ልመልስልህ። 3 ደቂቃ ቀረህ እኮ ሳልመልስ 3 ደቂቃ ቀረህ።
ግልጽ ከሆነ ለምን ተለያዩ?
እኮ ልመልስልህ።
3 ደቂቃ ቀረ። አዝናለሁ። ስለዛ ወደ ቀጣይ ጥያቄ ልሂድ። እንደዚህ እያልክ ነው ሰዓቴን እየገደልክብኝ ያለው። በጣም ነው የሚያሳዝነው።
ልመልስልህ ስልህ አዝናለሁ ብለህ ትቀጥላለህ ወንድም አለ። እሺ ቀጥል።
አይ ነው ተረድቼዋለሁ።
በነገራችን ላይ ማጠቃለያ ላይ በ1 ደቂቃ ውስጥ የምመታውን ነገር ነው እየጠየከኝና እያልመለስኩልህ ያለሁት። በመልስልህ ለአንተ advantage ነው።
1 ደቂቃ ውስጥ የምትመታውን ሳይሆን ጭራሽ የማትመታ፣ ቆይ አንዴ፣ አሁንም እንደዚህ እያልክ ሰዓቴን አታስረፍድብኝ። እንደው በጌታ በጣም የምታሳዝነው ጌታን
እሺ ቀጥል ቀጥል ቀጥል፣ ይኸው ቀጥል።
Westminster Confession ላይ መጽሐፍ ቅዱስ ላይ የሚከብድ ነገር ካለ፣ ጥያቄ ካለ የሚፈታው ማን ነው ይላል?
መጽሐፍ ቅዱስ።
መጽሐፍ ቅዱስ። እሺ፣ አባቶችን ተገን አድርገን እንፈታለን የሚላል Westminster Confession ላይ ነው ያልኩህ።
Westminster Confession የተጻፈበት አውድ እሱ አይደለም።
ኧረ እባክህን ጥያቄ እንመልስ። Westminster Confession ላይ የሚከብድ ጥያቄ ቢነሳ መጽሐፍ ቅዱስ ላይ በ tradition የመጣውንም እሱም እንጠቀማለን ለማብራራት ይላል አይልም?
ይኸው እኮ መለስኩኝ።
ይላል አይልም?
እኮ ኧረ ወንድም አለም ቆይ።
አለ።
እሺ ቀጥል ቀጥል።
ይላል አይልም? ቀጥል ቀጥል። አይ፣ እሱ ነው የሚሻለው።
መጽሐፍ ቅዱስ ግልጽ ያልሆኑ ነገሮች ካሉ
የብሉይ ኪዳን መጽሐፍት ላይ
ሁሉንም ሰዓት እያወራ ስለሆነ እየመለስኩልህ አይደለም ወንድም አለም፣ እንድመልስ እድል አትሰጠኝ። እንደው 2 ደቂቃ ነው የቀረ።
ይላል አይልም?
ይቅርታ አንዴ
እንደዚህ እያልክ አሁንም አታዘናጋኝ። ቆይ ይላል አይልም?
2 ደቂቃ ነው የቀረ። No፣ እኔ 3 ደቂቃ ጨምርልሃለሁ።
ለምንድን እንደዚህ እያልክ የምታቋርጠኝ?
ሌላ ተጨማሪ 3 ደቂቃ ጨምርልሃለሁ፣ ግን እንድመልስልህ ፍቀድልኝ እባክህ።
ይኸው እሺ፣ ይላል አይልም? መልስልኝ። እሺ እንደው 3 ደቂቃው ቀርቶብኝ እስኪ ይላል አይልም?
ጥያቄውን ደግሞ እኔ 3 ደቂቃ እሰጥሃለሁ። ቀጥል።
እሺ ጨምረህልኛል 3 ደቂቃ። እሺ ጥያቄው ልድገም።
3 ደቂቃ አሁን 1 ደቂቃ ከ56 ነው። ከዚህ በኋላ 3 ደቂቃ በራሴ ጨምሬልሃለሁ። ጥያቄ እንትን
Westminster Confession of Faith ላይ መጽሐፍ ቅዱስ ላይ የሚያስቸግር ነገር ቢገኝ እንደው ለመረዳት አባቶችን እንጠቀማለን የሚል ሀሳብን የያዘ confession ነው ወይም እምነት ነው። በአቋም ደረጃ አሁን በእነዚህ አይነት የእምነት አቋም ደረጃ አለ በፕሮቴስታንት ውስጥ?
Well እሺ፣ አሁን ልመልስ። Westminster Confession of Faith አንደኛ የተጻፈበት አውድ ራሱ መጽሐፍ ቅዱስን እንዴት እናየዋለን የሚለውን ነው እንጂ የመጽሐፍ ቅዱስና የ tradition ግንኙነት የሚለውን ነገር ለመመለስ አይደለም።
አይ እሱም ተጽፏል።
ስለዚህ መመለስ አንዴ እየሰማ ስለዚህ መመለስ ያለበትን፣ ኧረ አንዴ እየሰማ፣ ስለዚህ መመለስ ያለበትን መልስ ነው የመለሰው።
ተጽፏል።
ለምን ሲባል መጽሐፍ ቅዱስን እንዴት ልንጠቀመው እንችላለን እንጂ መጽሐፍ ቅዱስና tradition ያላቸው ግንኙነት የሚል ሀሳብ አይደለም። ነገር ግን reformers ይሄንን በተለያየ መንገድ በተለያየ አቅጣጫ ሲመልሱ ኖሯል። ስለዚህ ምንም የሚያስቸግረን ነገር የለም ማለት ነው።
Confession of Faith ኡ ላይ ነው። Confession of Faith ኡ ላይ ለምሳሌ tradition ራሱ በመጽሐፍ ቅዱስ ይመዘናል ብሎ አስተሳስሮ ይዞታል። ለምሳሌ ይመዘናል ብሎ በአባቶች እይታ መተርጎም አለበት የሚለውን አሁን አንተ የተናገርከውን በእምነት አቋማቸው ደረጃ አላስቀመጡትም። ይህንን ካየን በጣም መልካም። እሺ ቀጣይ
አውዱ እሱ ስላልሆነ ችግር የለውም፣ ብዙ አያስቸግርም። ለማንኛውም ቀጥል።
ቀጣይ ጥያቄ ልሂድ። መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ብቻ ስትል ለምሳሌ መጽሐፈ አስቴርን ያካትታል?
አዎ።
መጽሐፈ ሲራክንስ?
አያካትትም።
ለምን? መጽሐፍ ቅዱስ ብቻ ስትል መጽሐፍ ቅዱስ ውስጥ አስቴርን ትተህ ሲራክን ማነው sorry ሲራክን ትተህ አስቴርን እንድትቀበል ያደረገህ ምንድን ነው?
ምክንያቱም አይሁዳውያኑ ሲጠቀሙ የነበሩት መጽሐፍ እሱ ስለሆነ።
እስቲ ማስረጃ ስጠኝ። ሲራክን አንቀበልም አስቴርን ግን እንቀበላለን ያሉበት ቦታ። ምክንያቱም ብዙ ራባዮች እንደውም በመጽሐፍቶቻቸው ላይ ሲራክን ተጠቅመው አስቴርን ያልተጠቀሙባቸው ጊዜያት ነበሩ።
ሰዓት አሁን 3 ደቂቃ ነው የሚቀርክ። በእኔ generous ነት የሰጠው 3 ደቂቃ ብቻ ነው የሚቀር። እናስጀምርና
በቃ ጀምሯል። እሺ።
እሺ ጀምረናል። ቀጥል።
እሺ።
ጥያቄህን አስከትል እስኪ።
መጽሐፈ ሲራክን ለምን ሳትቀበል መጽሐፈ አስቴርን ተቀበልክ? መጽሐፍ ቅዱስ
መልካም፣ እሺ፣ አንድ ነገር ተጠቀሰ ማለት እሱ ነገር የእግዚአብሔር እስትንፋስ ነው ብለው ይቀበሉት ነበረ የጠቀሱት ሰዎች ማለት አይደለም። በመጀመሪያ ደረጃ እሱ ነው።
ምኑን የጠቀሱትን?
እሺ ሲራክን ሲጠቀሙ ነበር የሚል ሀሳብ አንስተሃል አይደል?
መቼ አነሳሁኝ? Okay እንትኖቹን ነው፣ ራባዮቹን ነው፣ የአይሁዳውያኖችን?
Of course እንደዛ እያልክ ነበር አይደል?
እኮ እሷ ልክ እንደ መጽሐፍ ቅዱስ ያዩታል። አስቴርን ደግሞ የማያዩበትም ጊዜ አለ። ለምሳሌ ሲዘረዝሩ አስቴርን የሚያዩበትም ሰዓት አለ። እኔ አሁን አንተን የጠየኩህ
እንደ መጽሐፍ ቅዱስ ያዩታል ስትል ማስረጃ ምንድን ነው?
ኮሆን ሻዬ አንዴ ትልቁ ቁም ነገር ላስቀምጥልህ።
ማስረጃ የለህም።
አንዴ ታርጉሞችን ማስቀመጥ ይቻላል፣ ግን አሁን የጥያቄ ሰዓት ስለሆነ አሁን እችኛንም ደቂቃ እንዳንበላት ኮሄን ሻዬ ለምሳሌ መጽሐፈ አስቴርን ተቀብለን መጽሐፈ ሲራክን ያልተቀበልንበት ነገር አይታወቅም ብሏል። From the Mishnah to the Maccabees በተሰኘ መጽሐፉ ላይ። So ያንተ ምንድን ነው ታዲያ ማስረጃ መጽሐፍ ቅዱስ ለመሆኑ አስቴር ግን ሲራክ መጽሐፍ ቅዱስ ላለመሆኑ መጽሐፍ ቅዱስ ብቻ በሚል
እሱ የኮንሻዬ ሀሳብ ነው እንጂ አይሁዳውያኑ ወንድም አለም ልመልሳ።
ማስረጃ ማስረጃ።
የኮንሻይ ሀሳብን ነው አሁን ያስቀመጥክልን እንጂ አይሁዳውያኑ ቅድም ባልከው በኮን ልትል አትችልም።
ማስረጃ።
በነገራችን ላይ የአይሁዳውያኑ መጽሐፍ፣ እሺ እየሰማኝ፣ የአይሁዳውያኑ መጽሐፍ እኮ ማስረጃ እየሰጠው እኮ ነው።
ማስረጃ።
የአይሁዳውያኑ መጽሐፍ በዛ ቁጥር ልክ እንዳለና በዛ ዝርዝር ልክ እንዳለ ለማየት ከፈለክ እነ ባባ ባስራን ማየት ትችላለህ። ሌሎችንም እንደዚሁ ማቅረብ እንችላለን። ላውጣልህ፣ ሰዓትህን አቁም። በጣም ብዙ ማስረጃዎችን ማየት እንችላለን።
የአስቴርን ተቀብሎ የሲራክን ያለመቀበል እስቲ ማስረጃ፣ ጥንታዊ ማስረጃ። ለምሳሌ እኔ በዚህ መልኩ ልጠይቅህ። ለምሳሌ Clement of Alexandria፣ የአሌክዛንድሪያው ክሊመንት እንዲህ ብሎ ይናገራል። አላዋቂ ሰው በሳቀ ጊዜ ቃሉን ከፍ ያደርጋል ይላል መጽሐፍ ቅዱስ ይልና ብልህ ሰው ግን በጭን ከንፈሩን ፈገግ ያደርጋል ይላል። ይልና እንግዲህ አሁን መጽሐፍ ቅዱስ ብሎ ጠቅሶ ሲራክ 21 ቁጥር 20 ያስቀምጠው Instructor book 2 ላይ መጽሐፍ ቅዱስ ብሎ ይጠራዋል ክሊመንት። ትቀበሏል?
መልካም እሺ። አባቶች በተለያየ ጊዜ ስለ መጽሐፍ ቅዱስ፣ እሺ እየሰማ አባቶች በተለያየ ጊዜ ስለ መጽሐፍ ቅዱስ ቀኖና የተለያየ ነገር ብለዋል።
ትቀበለዋለህ? አይ ትቀበለዋለህ ወይ ነው ያልኩት። በጌታ ትቀበለዋለህ ወይ ነው ያልኩት።
ኧረ እየሰማኸኝ፣ ኧረ ቆይ እየሰማኸኝ፣ እሺ እየሰማኸኝ፣ ለምሳሌ እንደውም እንደዚህ ባጭሩ ልመልስልህ።
ትቀበለዋለህ ወይ ነው ያልኩት። ትቀበለዋለህ ወይ ቃል? ኧረ እኔ ጥያቄ መልስልኝ።
ኧረ ቆይ ባጭሩ ልመልስልህ። እሺ
ሁለተኛ ጥያቄ እሺ፣ no፣ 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 ወደ ቀጣይ ጥያቄ።
በጌታ እንዲህ ሳልመልስልህ እያለፍክ እኮ ጨረስኩ ሰዓትህን ወንድም አለ።
ቆጵሪያኖስ እንዲህ ይላል። ቆጵሪያኖስ አይ እንደዚህ እያዘናጋኝ ነው።
እሺ ቀጥል።
አይ፣ በጣም ከባድ ታክቲክ ነው። መንፈስ ቅዱስ በቅዱሳት መጽሐፍት በኩል እንዲህ
መመለስ ስጀምር እሺ ቀጥል ቀጥል ወንድም አለ።
የምር በጣም መንፈስ ቅዱስ በቅዱሳት መጽሐፍት በኩል እንዲህ ሲል ተናገረ።
እኔ ራስህን ስለነቀነቅክ አሁን 19 ደቂቃ
በእምነትና ምጽዋት ኧረ
አንዴ ቆይ፣ 19 ሰከንድ ነው የቀረህ።
በጣም ነው የማዝነው።
19 ሰከንድ ነው የቀረህ።
ኧረ እባክህ ኧረ እባክህ
አንተ ስላዘንክብኝ አንድ ደቂቃ ሰጥቻለሁ። ቀጥል ቀጥል ቀጥል። እሺ አንድ ደቂቃ ቀጥል።
እኮ አሁን እኮ ብትሰጠኝም ካልተጠየቅክ ታዲያ ምን ዋጋ አለው? ቃሌ ብትሰጠኝም ካልተጠየቅክ ዋጋ የለውም።
ኧረ ቀጥል በቃ ይኸው እየጠየከኝ እኮ ስመልስልህ ነው አንተ ችግር እየፈጠርክ ያለው ወንድም ማለት።
እሺ እኮ ቀጥታ አትመልስማ። ቆጵሪያኖስ ልክ እንደዚሁ መንፈስ በስመ አብ መሀል መሀል ላይ እያወራ ነው።
በቃ ይኸውልህ አንድ ደቂቃ
ይኸው 19 ሰከንድ ላይ ምንም ሳናወራ እንድናልፈው አደረግከው ማለት ነው። እየሰጠህ እየነጠከኝ ነው እንጂ
አይ ይኸው አንድ ደቂቃ ቀጥል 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 ቀጥል። ይኸው አንድ ደቂቃ።
እሺ እሺ ችግር የለም። እሺ ይሁን መቼስ። የነቢያት አገልግሎት አሁን ላይ አለ ብለህ ታምናለህ?
አዎ።
እሺ አንድ ነቢይ የእግዚአብሔርን ቃል ነው የሚናገረው አይደል? ከእግዚአብሔር የሰማውን ይናገራል።
አዎ። አዎ።
እሺ ስለዛ ያንን የእግዚአብሔርን ቃል ቀጥታ የእግዚአብሔር በመሆኑ ምክንያት ልክ ለመጽሐፍ ቅዱስ የምትናገርለትን inerrant ነው ብለህ የምትናገርለትን ይህንን የነቢዩን ቃልም እንደዛ ብለህ ትናገርለታለህ? የእግዚአብሔር ቃል እንደሆነ
እንኳን በመጽሐፍ ቅዱስ፣ እሺ ይኸው እንኳን በመጽሐፍ ቅዱስ ይቅርና በአንደኛ ቆሮንቶስ ደብዳቤው ላይ ሐዋርያው ጳውሎስ እነዚህ ነቢያት የሚናገሩትን ሁለት ሰዎች ቢናገሩ ሌሎች ቁጭ ብለው እንዲለዩአቸው ትእዛዝ ሰጥቷል። ይሄ ከእግዚአብሔር የሆነው ኧረ እባክህ እየሰማ ለምን ታቋርጠኛለህ?
የጠየቅኩ ምንድን ነው?
በኢየሱስ ስም ጥያቄውን መጀመሪያ ከጠየቅክ በኋላ ዝም ብለህ ስማኝ።
እንደ እግዚአብሔር ቃል ታየዋለህ ወይ? የነቢያቱን ቃል የነቢያቱን ቃል እንደ እግዚአብሔር ቃል ታየዋለህ ወይ? Okay አዎ ብለሃል። Actually አየዋለሁ ብለሃል። ስለዛ ለአንተ የእግዚአብሔር ቃል አንዴ
Inerrant የሆነ word of God ነው ብዬ አላምንም። Inerrant word of God ነው ብዬ አላምንም።
የእግዚአብሔር ቃል ነው ብለህ አታምንም?
Inerrant word of God ነው ብዬ አላምንም።
የእግዚአብሔር ቃል ግን መጽሐፍ ቅዱስ ብቻ ሳይሆን የነቢያቶችህም ቃል እንደሆነ ተናግራል ማለት ነው።
Inerrant word of God ነው ብዬ አላምንም። በ inerrant ኡ ይመዘናል ብዬ ነው የማምነው።
ለምን የእግዚአብሔር ከሆነ እንዴት inerrant አልሆነም?
ሰዓት አልቋል ነገሩ።
የእግዚአብሔር ከሆነ ለምን inerrant አልሆነም? በቃ በቂ ነው። ጨረስን?
ምክንያቱም inerrant የሆነ የእግዚአብሔር ቃል መጽሐፍ ቅዱስ ብቻ ስለሆነ እና ደግሞ ይሄ ትንቢት ቃል የሚነገረው የትንቢት ቃል ሰዎች የሚፈትኑትና በቃሉ መሰረት ተፈትነው የሚያልፍ ስለሆነ።
ይኸው inerrant መሆኑን እኮ ይኸውልህ ማቲው ባሬት አሁን ቅድም አሁን ቅድም አንተ የጠቀስከው ማቲው ከፕሮቴስታንቶችም ልጥቀስልህ። ማቲው ባሬት አሁን አንተ ቅድም የጠቀስከው መጽሐፍ ቅዱስ inerrant የሆነው ቃሉ የእግዚአብሔር ስለሆነ ነው የሚል ነገርን ያስቀምጣል። ስለዛ ቃሉ የእግዚአብሔር ስለሆነ inerrant የሚሆነው ይሄ ነቢይም መጥቶ ሲነግርህም የእግዚአብሔር ቃል ነው ካልከው inerrant ነው የሚሆነው።
አውጣው አውጣው አውጣው። ይኸው ሰዓትህ አልቋል። እኔና አንተ ግን እናውራ በዚህ ጉዳይ። የባሬትን መጽሐፍ አውጣው አሁን እንየው፣ አውጣው።
Are you serious, my brother?
ይኸው እዚህ ጋርም አለ። ኧረ አውጣው እንዴ እንየዋ ወንድም አይደል? አሁን ያነሳኸውን ነገር እስኪ እንመርምረው ከምን አንጻር እንደተነገረ።
Inerrancy ው ከምን እንደሚመጣ የሚለውን inerrancy ው የነቢያት ቃልን አይደለም፣ መጽሐፍ ቅዱስ ላይ inerrancy ው ከየት እንደሚመጣ።
አውጣው፣ መጽሐፉን አውጣው። ታዲያ አንተ ስለ ነቢያት ቃል ለምን ጠየቀኝ?
የነቢያት ቃል ራሱ የእግዚአብሔር ቃል ናቸው ብለህ ነው የምታምኗ? የእግዚአብሔር ቃል ከሆኑ የእግዚአብሔር ቃል ለምን inerrant አይሆንም?
የነቢያቱን ቃል ከሆነ የጠየከኝ ማቲው ባሬትን ለምን ጠቀስከው?
ማቲው ባሬት ስለ መጽሐፍ ቅዱስ ብቻ ሲናገር ይኸውልህ፣ ይሄ አሁን Five Solas ላይ
ማቲው ባሬት የጠቀሰው ማቲው ባሬት፣ እሺ ቀጥል።
ኧረ እባክህ ስማኝ። ማቲው ባሬትን የጠቀስኩት ስለ መጽሐፍ ቅዱስ ሲናገር መግቢያው ላይ ምን አይነት ነገርን ያስቀምጣል መሰለህ? Exact አሁን ክፍሉን ላላወጣልህ እችላለሁ፣ ግን የተወሰነ ነገር ላሳይ መጀመሪያ።
ሰዓትህ ያው ሄዷል፣ ግን ማጠቃለያ ላይ መቼም ትጨምርልኛለህ።
ሰዓቱማ ሄዷል። ዝም ብለን እናውራበት ስላልክ እኮ ነው እንዴ።
አዎ፣ አይ እኔ ያው ማጠቃለያ ላይ እንደምትጨምርልኝ አምኜ ነው እንግዲህ ወንድም ማለት
እንደዛ ከሆነ በቃ ዝም ብለህ አውራ።
ያው በእምነት ስለምንመላለስ ችግር የለውም።
እሺ በቃ።
ኧረ okay ነው። ኧረ ይመቸው።
አይ actually
አውጣው አውጣው፣ ችግር የለውም፣ ችግር የለውም። አውጣው።
አንዴ እሺ፣ አንዴ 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 አንዴ፣ the character of God's word in እሺ contemporary challenge ሲል እና ገና ከጀምሮ ይኸውልህ እንትኖቹ ራሳቸው ርዕሶቹ ራሳቸው God speaks with authority, inspiration of scripture ማለት በ authority speak ስለሚያደርግ inspiration of scripture አለ ነው። God speaks truthfully፣ ልክ እግዚአብሔር በእውነት ይናገራል፣ እውነትን ይናገራል። ስለዚህ ከምን ጋር ይገናኛል? Inerrancy of scripture።
ቆይ ቆይ ቆይ፣ አዎ እሷን ነው እንድትይዝልኝ የፈለግኩት። ስለምንድን ነው የሚያወራው?
Inerrancy of scripture, my brother.
በጣም ጥሩ። ስለዚህ የጠቀስከው መጽሐፍ ስለ inerrancy of scripture የሚናገር እንጂ ከነቢያት ቃል ጋር ምናምን የተገናኘ ምንም የሚያወራው ነገር የለም። የነቢያት ቃልን ከመቃወም አንጻር የሚናገረው ምንም ነገርም የለም።
አትቀይረው። አንዴ አንዴ።
Argument out of nothing ነው እየሰራ ያለው fallacy።
አትቀይር አንዴ ጨረስክ? እኔ ሲጀመር ማቴው ባሬትን የጠቀስኩት ከምን አንጻር ነው? አንተ የነቢያት ቃል የእግዚአብሔር ቃል ነው ስትለኝ ቃል የእግዚአብሔር ቃል ነው ስትለኝ የእግዚአብሔር ቃልማ ከሆነ እና ታዲያ የእግዚአብሔር ቃል ነው ግን inerrant
Inerrant የእግዚአብሔር ቃል ነው ብያለሁ። Inerrant የእግዚአብሔር ቃል ነው ብያለሁ።
አንዴ ስማኛ። የነቢያት ቃል የእግዚአብሔር ቃል ነው አልክ። የእግዚአብሔር ቃል ነው አልክና ግን ደግሞ inerrant አይደለም አልክ። Inerrancy ሲጀመር የሚመጣው ቃሉ የእግዚአብሔር ከመሆን አንጻር ነው ብዬ ማቲው ባሬትን ጠቀስኩኝ። የነቢያትን አይደለም፣ መጽሐፍ ቅዱስ ላይ ያስቀምጠውን God speaks አንዴ አንዴ please እንድናገር ፍቀድልኝ።
እሺ፣ አሁን ተረዳሁ ወንድም አለ። ተረድቻለሁ።
God speaks truthfully ይልና በእውነት ይናገራል ይልና እግዚአብሔርን እሱን ከምን ጋር ያገናኘዋል?
በስመ አብ።
ከ inerrancy ጋር ያገናኘዋል። ከምን ጋር? ከ inerrancy ጋር። የምርም እግዚአብሔር ተናግሮ ከሆነ በነቢያት በኩል እንግዲያውስ truthfully እግዚአብሔር ስለሚናገር inerrant ነው ያስብልባል። ለማንኛውም ለአንተ የእግዚአብሔር ቃል ማለት መጽሐፍ ቅዱስ ብቻ አይደለም ማለት ነው። የነቢያቶች ቃሎችም ለአንተ የእግዚአብሔር ቃል ነው፣ ለእኛ የእግዚአብሔር ቃል አይደለም።
Thank you so much። እሺ አሁን ይቺን ደግሞ ስማ፣ ይቺን ደግሞ ስማ።
ማጠቃለያ ልስጥ አይሻልም?
ይሄን ሁሉ ብለህ ወንድም አለ።
አሁን እኮ ቃሌ ምን ሆነ እንደሆነ
አይ አንተ አንስተሃል። ከዛ በኋላ አሁን ይቺን ሀሳብ ልስጥህ። ወንድም አለ ይሄን ሁሉ ሰዓት ሰጥቼማ አትናገር ማለት በቃ መልሱ ምን ማለት እንደሆነ ይገባሃል ማለት ነው።
ማጠቃለያ ላይ አብረህ አንሳ።
ለማንኛውም ግን እሺ እኔ ይኸውልህ በ5 ደቂቃ ይጨርሳለሁ። በ5 ደቂቃ ማጠቃለያዬን ራሱ 5 ደቂቃ ወስጄ ይጨርሳለሁ። አሁን የሰጠኸውን ነገር ራሱ ማለት ነው። እሺ ወንድማችን አሁን ጀምሬያለሁ። መልካም እሺ፣ እንደገና
ያዝ፣ ችግር የለም ያዝ።
ጀምሬያለሁ። እሺ እንግዲህ የነቢያቱ ቃል የተለያየ መንገድ እንደሚናገር የእሱ የኦርቶዶክስ ተዋሕዶ ሊቃውንት ራሱ ይናገራሉ። አንዱ በተፈጥሮ በኩል ማለት ነው፣ በ nature በኩል general revelation ራሱ አለ። እግዚአብሔር በዛ በኩል ራሱ ይናገራል፣ እንኳን በነቢያቱ በኩል ማለት ነው። Okay፣ እንደዚሁም ደግሞ በሐዋርያው ጳውሎስ እንትን ውስጥ በደብዳቤዎች ውስጥ ስንመለከት የነቢያት አገልግሎት ምን እንደሚመስል እንመለከታለን። ሐዋርያት ስራ ላይ የነቢያት አገልግሎት ምን እንደሚመስል እንመለከታለን። እነዚህ በሙሉ inerrant word of God ናቸው ተብለው ተጠቅሰው አያውቁም። ነገር ግን እነዚህ የእግዚአብሔር ቃል ተብለው ግን መጥተዋል። Okay፣ ስለዚህ በአዲስ ኪዳን ነቢያት አገልግሎት ውስጥ ያለው ነገር የግድ እንደው የእግዚአብሔር ቃል ስለተባለ inerrant word of God መሆን አለበት የሚለው ሀሳብ እንደው argument out of nothing ነው። ማቲው ባሬትን ራሱ ለምን እንደጠቀሰው ግራ አጋቢ ነው። ለማንኛውም ግን እንቀጥል። እሺ እንግዲህ በዛሬው ሀሳብ ላይ ስንነሳ እንግዲህ ወንድማችን አክሊል አንድ ወጥመድ ውስጥ ወድቋል። የወደቀበት ወጥመድ ደግሞ የ sola scriptura ወጥመድ ነው። ምክንያቱም ለብዙ መከፋፈሎች ይዳርጋል ካለ በኋላ ወንድሜ አክሊል ምን አለ? ስላሴ የሚክዱ ታዲያ sola scriptura ን እየተቀበሉ እንዴት ካዱ አለ። እስቲ ወንድማችን ስላሴን የሚክዱትን Only Jesus ኦችን ጠጋ በልና ከቤተ ክርስቲያን አባቶች ይህን ያለ ማን አለ በላቸው። እንደዚህ ይሉሃል። እኔ አባቶችን የምትላቸውን አልቀበልም ይሉሃል። ከዛስ እኔ የምቀበለው መጽሐፍ ቅዱስን ብቻ ነው ይሉሃል። ይሄ solo scriptura እንጂ sola scriptura አይደለም። የእኔና ያንተ ውይይት solo scriptura ሳይሆን sola scriptura ነበር። በነገራችን ላይ የመጽሐፍ ቅዱስ ብቻ እሳቤ ተቃዋሚዎች በብዛት የሚያነሱት የ sola scriptura ሙግት አይደለም፣ ወይ ደግሞ sola scriptura ለመሞገት የሚጠቅም አይደለም። ክሱ በሙሉ የ solo scriptura ነው። ምክንያቱም እንግዲህ ሊበሏት ያሰቧትን አሞራ ጅግራ ይሏታል በሚለው principle መሰረት ማለት ነው። Okay እንግዲህ በቀጣይ ደግሞ ሌላ የምንመለከተው ነገር ምንድን ነው? እንግዲህ ያነሳው ሌላው ሀሳብ ከዚህ ከአባቶች ከ consensus አንጻር ማለት ነው። Consensus patrum ን አንስቷል። Consensus patrum ን በተመለከተ የተነሱ ነገሮች sola scriptura ን ለመሞገት ጥቅም ላይ ከዋሉ ራሱ ሌላ ወጥመድ ውስጥ ይወድቃል። ለምንድን ነው ራሱ ሌላ ወጥመድ ውስጥ የሚወድቀው? Consensus patrum ን እንቀበላለን የሚሉ ወገኖች፣ okay፣ ሐዋርያዊ ቅብብሎሽም አለን የሚሉ አብያተ ክርስቲያናት እርስ በርስ የተከፋፈሉ ናቸው። ለምሳሌ Eastern Orthodox እና Oriental Orthodox እስካሁን ድረስ በቅዱስ ቁርባን ስርዓት እንኳን አብረው አይካፈሉም። Okay፣ ምክንያቱም ውግዘቱ አልተነሳም። ለምን ሲባል ከኬልቄዶኑ የነገረ ክርስቶስ እሳቤ የተነሳ ማለት ነው። ስለዚህ consensus patrum ን እንደ ራሱ ቤተክርስቲያን ሀሳብ ነው እንጂ ሊተረጉመው የሚችለው internationally ቤተክርስቲያን የተስማማችበት አይነት ነገር ብሎ እንትን ሊል አይችልም። Of course Oriental internationally የተስማማችበት ሊሆን ይችላል። ነገር ግን consensus patrum ን ወይ ደግሞ ይህንን ሀሳብ ተቀብለው adopt ያደረጉ even ሐዋርያዊ ቅብብሎሽ አለን የሚሉ የካቶሊክና የ Eastern ኦርቶዶክስ አብያተ ክርስቲያናት ግን ይህን አይቀበሉህም፣ ያዝኑብሃል። ምክንያቱ ደግሞ ምንድን ነው ስንል ካሊስቶስ ዌር እንዳስቀመጡት ማለት ነው የኬልቄዶንና የኤፌሶን ጉባኤያት የኦርቶዶክሳዊነት አለቶች ናቸው፣ rock of orthodoxy ናቸው ብለው አስቀምጠዋቸዋል። ስለዚህ ወንድሜ አክሊል ግን የኬልቄዶኑ ነገረ ክርስቶስ የኦርቶዶክሳዊነት አለት ነው ወይ ቢባል ኧረ በጭራሽ ብሎ ነው የሚመልሰው። Okay። ስለዚህ consensus patrum እዚህ ጋር እንግዲህ ምን አይነት ችግር እንደሚገጥመው ማየት ይቻላል ማለት ነው። ስለዚህ sola scriptura ን አንስቶ ላለመስማማት ወይ ደግሞ ለተከፋፈሉ ትምህርቶች ምክንያት ነው ማለት እጅግ በጣም አሳዛኝ የሆነ፣ okay፣ ከ tradition ኑ ጭምር እንደው tradition ኑን ጭምር ይዞ ይህን tradition ይዞ መጥቶ sola scriptura ለመቃወም በማያስችል መልኩ ለኦርቶዶክስ በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያስቸግር ነው የሚሆነው። ለምሳሌ ቅድም ያነሳሁላችሁ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት የተሰኘው መጽሐፍ ገጽ 267 ላይ ጥምቀትን ለማሟላት ለማረጋገጥም ይላል በግድ ሚስጥር ማተምነት መታተም ስለሚያስፈልግ ከጥምቀት በምንም አይለይም ይላል። ስለ ሚስጥረ ሜሮን ማለት ነው። ጥምቀትን ምን ለማድረግ? ለማሟላት። አንድ ሰው እኔ ዛሬ ብጠመቅ ሚስጥረ ሜሮን አልፈልግም ብል ጥምቀቴ ድነቴ የተሟላ አይደለም። ጥምቀት ለድነት ከሆነ okay። ስለዚህ የምታነሳቸው argument ኦች በሙሉ አንተኑ መልሰው የሚመቱ ናቸው ማለት ነው። Sola scriptura ን ሳትቀበል ነገር ግን በ tradition ኑ ብቻ እንደነዚህ አይነት ችግሮች ውስጥ መግባት ይቻላል። ሌላው circular argument የሚሆንብህ ነገር ምንድን ነው? መጽሐፍ ቅዱስ tradition በምን ይመዘናል? በቤተ ክርስቲያን አስተምህሮ consensus patrum። እሺ consensus patrum ኡ ራሱ ምን አይነት ችግር አለበት? Even እንኳን ዋናው ነገረ ክርስቶስ ላይ እንኳን አብያተ ክርስቲያናትን ከ Reformation ኑ በፊት ጀምሮ ከፋፍሎ ያቆመ ነገር ነው። Okay፣ ስለዚህ እንግዲህ ቤተክርስቲያን ወይ ደግሞ ትውፊትን እነዛን ነገሮች በቤተ ክርስቲያን አስተምህሮ መሰረት ልመዘን የምችለው በምንድን ነው? በምንም። ውጤቱ ምንድን ነው? መጽሐፍ ቅዱስን ዋናው ዳኛ አድርገህ ካላስቀመጥከው በስተቀር circular argument እየሆነ ይሄዳል። ማለቂያ የሌለውም ነገር ሊሆን ይችላል። ለማንኛውም ግን አናባፕቲስትን ለማንሳት ሞክረሃል። የአናባፕቲስቶች የመጀመሪያው ችግር የነበረው እንደውም nuda scriptura ን አሁን አንተ ስትሞግተው የነበረውን ነገር ማመናቸው ነበር። ስለዚህ የ sola scriptura ውበቱ ደግሞ እዚህ ጋር ነው ያለው። ምክንያቱም ስህተታችንን ዞረን ለማረም እድል ይሰጠናል። መሰረተ ክርስቶስ ቤተክርስቲያን ያንን የአናባፕቲስቶችን ስህተት አርመዋለች። በምን? በ sola scriptura አማካኝነት። እግዚአብሔር ይባርክህ። ጨርሻለሁ።
Okay፣ አንድ ደቂቃ ሊያዝ፣ አንዴ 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 አንዴ፣ 5 ደቂቃ አንዴ። Okay፣ ጀምሬያለሁ። እንግዲህ ዛሬ በነበረን ውይይት ላይ ጌታ ይመስገን ያው እንግዲህ መልካም ውይይት ነው። ከሞላ ጎደል ቆንጆ ውይይት ነው። እግዚአብሔር ይመስገን በነገር ሁሉ የረዳን እግዚአብሔርን እናመሰግነዋለን። እንግዲህ ቃሌ ውይይቱ ላይ ከተነሱ ሀሳቦች I wish ሰዓትን እንደው በተለይ ጥያቄና መልስ ላይ ቶሎ ቶሎ የምትመልስ ሆነ ደግሞ ሌሎች ጥያቄዎችን ማያይዤ ባመጣብህ ደግሞ ደስ ባለኝ ነበር። ምክንያቱም ለምሳሌ ከተናገርካቸው ነገሮች ውስጥ እኛ መጽሐፍ ቅዱስ inerrant ነው ስንል፣ ትክክለኛ የማይሳት ስንል ለምሳሌ ይሄ አይደለም ብለኸኛል። ይሄ አይደለም፣ ይልቁንም autograph ኦቹን ነው ራሳቸው ሐዋርያት የጻፉትን ማለታችን ነው እንጂ ይሄ ተርጓሚዎች ምናምን። ይኸው ለምሳሌ አንድ ምስኪን ፕሮቴስታንት የያዝከው መጽሐፍ ቅዱስ እሱ የማይሳት ምንም ሊሳሳት የማይችል አይነት የእግዚአብሔር ቃል አይደለም፣ አፍዮተ ቃል እንደዛ አይደለም። Actually ማቲው ባሬትም ይህን ነገር ያስቀምጣል። Autograph ኦቹ ናቸው እንጂ translation አይደለም ይላል። So ካልሆነ እንግዲያውስ አንተ infallible የሆነ ሊሳሳት የማይችል inerrant የሆነ መመሪያ የሆነ መጽሐፍ ቅዱስ እጅ ላይ የለም ማለት ነው። ምክንያቱም እጅ ላይ ያለው inerrant አይደለም ብለኸኛል። Look የኔ ተወዳጆች፣ እጃቸው ላይ እንከን አልባ የሆነው ሊመሩበት የሚገባ የመጨረሻው ቃል እጃቸው ላይ የለም። ማይችል ሰው፣ of course ብዙዎቻችን አንችልም። የማይችል ሰው inerrant የሆነውን ቃል አያነብም ማለት ነው። ይሄ inerrant አይደለም ስለተባለ ቃል በቃል ለዛ ነው ያለው። እሱ ብቻ አይደለም። Actually ማሳየት ካለብኝ ቆይ አንዴ እያሳያችሁ ልቀጥል። ቶሎ ቶሎ ይህን ነው የቃሌን ነገር ዶክተር ተስፋዬ ሮቤሌ የሚሉታል።
ተርጓሚው ሰው ነው። ስለዚህ እኛ መጽሐፍ ቅዱስ አፍዮተ ቃል ነው ብለን ስንል ወይም ሕጸጽ አልባ እንከን አልባ የሆነ ጽሑፍ ነው ብለን ስንል Original manuscript ኡ ወይንም ደግሞ እደ ክታባቱን ነው እንጂ ማለታችን ነው እንጂ ኮፒ የተደረጉ ወይም translate የተደረጉትን ጽሁፎች ማለታችን አይደለም። ተርጓሚው ሰው
እሺ፣ እንደሰማችሁ ተርጓሚው ሰው ነው። ስለዚህ በቃ እንከን የምንለው ቃል ያኔ በፊት የነበረው እደ ክታባት ምናምን ነው እንጂ አሁን የመጡትን ተርጓሚዎች ምናምን አይደለም። የአማርኛውም ሆነ የእንግሊዘኛው ምናምን በቃ እሱ እንከን አልባ የእግዚአብሔር ቃል የሚሉት መመሪያ እንከን አልባ የሆነ መመሪያ የላቸውም ማለት ነው። እኛ ቤተክርስቲያናችን ውስጥ ቤተክርስቲያን እንከን አልባ ናት። ሰው ቤተክርስቲያን ውስጥ ነው የምንመራው። ይህም መመሪያችን ደግሞ ጌታችን ኢየሱስ ነው፣ ራስ የሆነው መንፈስ ቅዱስን አንዴ ሰጥቶናል። መንፈስ ቅዱስ ወደ እውነት ሁሉ ይመራታል ቤተክርስቲያንን። በፕሮቴስታንቱ ዘንድ ግን መሪ የሆነ እንከን አልባ የሆነ ቃል የለም ነው። By the way ከዚሁ ጋር ተያይዞ textual criticism ላይም ቅድም ሳነሳላችሁ ነበር። ለምሳሌ ዮሐንስ ወንጌል ምዕራፍ 8 ብዙ ጊዜ ስለሚጠቀስ ያቺ ዘማዊቷ ሴት እሷ የምር እንደው የእሷ ታሪክ መጽሐፍ ቅዱስ ውስጥ አለ ወይስ የለም የሚለውን ለምሳሌ እንደነ ዳንኤል ዋላስ ያሉ እንደነዚህ
I agree
አይነት ሊቃውንት እንዲህ ይላሉ።
with him that it's not part of what John wrote. It's John 7:53 through 8:11. And here's one of the questions I like to ask people. I say, this is my favorite passage that's not in the Bible.
እንደው የምወደው passage ነው የዛች የሴትዮዋ ታሪክ ግን መጽሐፍ ቅዱስ ውስጥ የለም እያሉ ነው። ስለዛ ፕሮቴስታንቶቹ አሁን አሁን ምን እያሉ ነው? መጽሐፍ ቅዱስ ብቻ ስንል ይህንን አያካትትም ማለት ነው። እንደው መጽሐፍ ቅዱስ ውስጥ በኋላ ላይ እንደው ዝም ብሎ የተጨመረ እንጂ ስለዛ መጽሐፍ ቅዱስ ብለን እንኳን አንጠራውም እያሉ ነው። ማርቆስ ወንጌል ምዕራፍ 16 ልክ እንደዚሁ አንዴ ላዙረው። ከ textual criticism አንጻርም ልክ እንደዛ sola scriptura ን ነው እንደው የሞገትከው ብለኛል። አይደለም፣ የሞገትኩት sola scriptura ን ነው። እሱንም ደግሞ በትምህርቶች ለምሳሌ ለማሳየት ሞክሬያለሁ። በምኖች? በትምህርቶች ከምን አንጻር? ለምሳሌ የትምህርት ልዩነትን አንስቼ መጽሐፍ ቅዱስ ብቻ ብሎ ተነስተው አሁን ቃሌ የሚመዘዝበት አናባፕቲስቶችን፣ ያው የአናባፕቲስት ለምሳሌ ህፃናት ጥምቀትን የሚከለክሉትን ወንድማችን ቃሌም ያለበት እንግዲህ መሰረተ ክርስቶስ የተባለችው ህብረት የህፃናት ጥምቀትን ትቃወማለች። ሰው ትቃወማለች። በ classical Protestantism ደግሞ፣ በታሪካዊው ፕሮቴስታንቲዝም ደግሞ ሉተር አጋንንት ይላቸዋል፣ መጽሐፍ ቅዱስ ብቻ እያለ እሱም ጆን ካልቪን አጋንንት frantic spirits ይላቸዋል፣ መጽሐፍ ቅዱስ ብቻ እያለ። ልክ ምንድነው ኡልሪክ ዝዌንግሊ ይቃወማቸዋል። በ confession ደረጃ፣ በእምነት መግለጫ ደረጃ የአውግስበርግ Confession ይቃወማቸዋል። የዌስትሚኒስተር Confession ይቃወማቸዋል። እንደዚህ አይነት አለመግባባት ውጥንቅጥ ውስጥ የገቡት ለምንድን ነው ከተባለ መጽሐፍ ቅዱስ ብቻ የሚለው ትምህርት የምርም መጽሐፍ ቅዱስ ብቻ ሳይሆን መጽሐፉን ይዤ እኔ ልረዳው የማለት ነው። እንደው አባቶችን እንጠቅሳለን ቢባል አባቶች ከእነርሱ ጋር እስከተስማሙ ድረስ ብቻ እንጂ ራሳቸውን እንመዝናለን እያሉ በዚህ እንደዚህ አይነት ችግር ውስጥ ሲወድቁ አይተናል። የ Only Jesus ኦችን ያነሳው Only Jesus ኦችን እኔ ስላሴ ለምን ካዱ ያልኩት ለምንድን ነው? የ Westminster Confession ኣቸው ምን ስለሚል መጽሐፍ ቅዱስ እንደው የሚታመነው ነገር ሁሉ ግልጽ ነው ይላል። ግን እሱ ራሱ ይለያያል። ግልጽ የሆኑ ነገር ላይ ሁሉ ይኸው ተለያይቷል። ለምን ግልጽ ከሆነ እንዴት ሳትስማሙ? Only Jesus ኦችስ ለምን ስላሴን ካዱ? ግልጽ ስላልሆነላቸው። እንደዚሁ መጽሐፍ ቅዱሱ ብቻ እንደዚሁ ግልጽ ነው ዝም ብለን እናንብበው አይባልም። ይሄ ውሸትና ሐሰት ነው። እግዚአብሔር ያክብርልኝ። ጌታ ከሁላችሁ ጋር ይሁን፣ በነገር ሁሉ ይርዳችሁ እና ጌታን አመሰግነዋለሁ ስለ ሁሉም ነገር። Thank you።
ተባረክ። ጨርሰሃል ማጠቃለያህን?
ያው 5 ደቂቃ ስላለ ስንትን ስላለ በቂ ነው። ጌታ ያክብርልኝ።
እሺ።
ቃሌ thank you። በጣም ደስ ብሎኛል ከአንተ ጋር ስለተወያዩ። መሀል መሀል ላይ ትንሽ ትንሽ የተወሰነች ነገር ብትኖርም ግን እሰየው ይሁን ነው፣ ችግር የለም።
Thank you brother፣ ተባረክልኝ።
በቂ
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እሺ፣ አሜን።
ከበቀደም ዕለቱ የተሻለ ተረጋግተን አውርተናል። እንደዚሁም ደግሞ ጥሩ ነገር አውርተናል ብዬ አስባለሁ። አንዳንድ ጊዜ ከኢላማ ብትስትም ግን ጥሩ እንትን ነበረ።
አረ ቃል ይፍታኝ። እኔ ከኢላማ አልሳትኩም።
ለማንኛውም ግን
ምንም አይደለም። አላስጠይቅ ብላ ግን ያው እንደዛ ሆኖ መቼስ ጌታ ይመስገን።
ጌታ ይባርክ ወንድም። እንዴ ልክ ጠይቄ እኮ ልክ ጠይቀህ እኮ ልመልስ ስል አፌን ትይዘኛለህ እንዴ? ይሄ ነገር ተረቴን መልሶ አፌን በዳቦ አብሴ ይመስላል
ኧረ ዝም በል። እኔ ስጠይቅ የመጽሐፍ ቅዱስ ብቻ ውበቱ ስትለኝ አንዴ እኔ ቢበቃኝ ቢበቃኝ ውበቱ ብለህ ትጀምርብኛል። ይሁን።
እንዴ። ታዲያ የተዋበ ትምህርትን ውበቱ ብዬ ካላደነኩማ አስቸጋሪ ነው ወንድሜ።
አይ ግን ጥሩ ነው። እስኪ ማመን እንደዛ ብሎ ያው ይቻላል። ማስረጃ ከጠፋ ነው ችግሩ እንጂ።
ተባረክልኝ። በጣም አመሰግን። ሁለተኛው ያው ማስረጃማ ቀረበ እንግዲህ ጋር ተሄደ እንጂ መጨረሻ ላይ። ለማንኛውም ግን ሐሙስ የሚኖረን ውይይት ደግሞ ይኖራል።
ማስረጃ እንኳን የለም።
በዚሁ ሰዓት እንገናኛለን አይደል? አይ ይህ ሁሉ ማስረጃ ቀርቦ አባቶች ሐሙስ እንገናኛለን አይደል?
እሺ፣ በቃ በውስጥ እንደተለመደው እንጻጻፋለን። Of course አዎ፣ ሐሙስ ማድረግ እንችላለን። በውስጥ እንደተለመደው ደግሞ እንጻጻፋለን።
እሺ ወንድምዬ ክበርልኝ። መልካም ጊዜ ይሁንልህ።
አሜን። እግዚአብሔር አምላክ ከአንተ ጋር ይሁን፣ በነገር ሁሉ ይርዳ። ቃሪዋ መልካም ጊዜ።
አሜን አሜን አሜን።
እሺ። Okay፣ አንዴ።
ከውይይቱ ጋር በተያያዘ ትንሽ ነገር ልበላችሁ guys፣ ምናልባት ትንሽ እንደው 2 ደቂቃ ያህል፣ 2 ደቂቃ ያህል ብቻ። መጽሐፍ ቅዱስ ብቻ የሚለው ትምህርት ዛሬ እንዳያችሁት እንደው በስም ደረጃ ሽፍን ያለ እንደው የሆነ coated ነው፣ የሆነ like የተቀባ አይነት ነገር ነው። በምን አይነት ነገር የተቀባ? እንደው መጽሐፍ ቅዱስ ብቻ ተብሎ ለመጽሐፍ ቅዱስ ወገንተኛ የተሆነ እንደው ይሄ ብቻውን ይመስላል፣ ግን አይደለም። መጽሐፍ ቅዱስ ብቻ የሚለው ትምህርት እንዳሳያችሁ ጽሁፍ ብቻ ነው እንጂ መጽሐፍ ቅዱስ ብቻ ሳይሆን መጽሐፍ ብቻ። መጽሐፍ ቅዱስን ቅዱስ ያስባለው ሀሳብ ምንድን ነው ብያችኋለሁ። ውስጡ ያለው የእግዚአብሔር ሀሳብ ነው። ግን ፕሮቴስታንቶች መጽሐፍ ቅዱስ ብቻ ሲሉ ውስጡ ያለውን የእግዚአብሔርን ሀሳብ historic consensus ያለውን ወይም consensus patrum ያልኳችሁን ማለት ነው። ከጉባኤ ኬልቄዶን ጋር ምናምን አገናኝቶታል። የተከፋፈለ ነገር ካለ ሲጀመር consensus patrum እንደዛ አይደለም፣ in general ሲሆን ብቻ ነው። ለማንኛውም ግን ትልቁ ቁም ነገር በቤተ ክርስቲያን ውስጥ የመጣውን ትልቁን መረዳት ሳንይዝ እንደዚሁ አንብበን እንረዳ ከተባለ ሁሌም የእግዚአብሔርን ሀሳብ ከመጽሐፍ ቅዱስ ውስጥ እያወጣ የራስን ሀሳብ ትሰነቅርበታለህ። የእግዚአብሔርን ሀሳብ እያወጣ የራስን ሀሳብ መሰንቀር ትጀምራለህ። ያኔ ለሰው ሀሳብ ለራስ ሀሳብ የምትገዛ ትሆናለህ። ስለዛ መጽሐፍ ቅዱስ ብቻ የሚል ትምህርት የለም። ያለው ጽሁፍ ብቻ፣ መጽሐፍ ብቻ። ቃሉን ሁሉም ይጠቀሙታል፣ ግን የተለያየ መረዳት ይሰጡታል። ስለዛ ጽሁፍ ብቻ እንደሆነ ልብ ይሏል። ሌላው የትኛው መጽሐፍ ቅዱስ ውስጥ የትኛው መጽሐፍ መካተት እንዳለበት ራሱ አያሳውቅም። ለምሳሌ ቅድም እንደጠየኩት ማለት ነው፣ ሲራክን ትተን ለምን አስቴርን እንቀበላለን? ማለት እኔ ለምሳሌ ሲራክን እኛም እንቀበላለን። ሁሉም ጥንታውያን አብያተ ክርስቲያናት ይቀበላሉ። ፕሮቴስታንቱ ብቻውን ተለይቶ አይቀበልም። Then አስቴርን ተቀብለው ሲራክን እንዳይቀበሉ ያደረጋቸው ነገር ምንድን ነው? ምንም ማስረጃ የለም። ጭራሽ ያው እንግዲህ ስንጠይቅ የተወሰነ እንትን እያየረበሸን ነበረ። ይሁን መቼስ ይሁን ብቻ ግን እናንተ ግን መረዳት አለባችሁ። እናንተ ክርስቲያኖች፣ ፕሮቴስታንት ወንድም እህቶቼ የምር መጽሐፍ ቅዱስን የምትወዱ ከሆነ መጽሐፍ ቅዱስን በምልአት ልታገኙት ይገባል። ምን እያልኳችሁ ነው? መጽሐፍ ቅዱስን ስትቀበሉት ጽሁፍ ብቻ ሆኖ ሳይሆን ውስጡ ያለውን የእግዚአብሔርን ሀሳብ ልታገኙት ይገባል። ያኔ አየህ የእግዚአብሔር ሀሳብ ሀሳባችሁን ይቀድሳል። የእግዚአብሔር ሀሳብ ሀሳባችሁን ቀድሶ ወደ እርሱ ይስባችኋል። አሊያ ግን ሁሌም ጽሁፉን ብቻ እያነበባችሁ የሰውን ሀሳብ ብቻ ነው ተሸክማችሁ የምትኖሩት። ሰው ከዛ ለመውጣት መጽሐፍ ቅዱስን እንጂ መጽሐፍን ብቻ አትከተሉ። ጽሁፍን ብቻ ሳይሆን መጽሐፍ ቅዱስን፣ ቅዱሱ የእግዚአብሔር ሀሳብ የታከለበትን እሱን ልትቀበሉ ይገባል ብዬ አስባለሁ። እንግዲህ የህፃናት ጥምቀትን ያነሳሁት ውይይታችን የህፃናት ጥምቀት ነው አይደለም፣ ግን እንዴት እንደዚህ ልዩነት ተፈጠረ? ልዩነቱ ተፈጥሮ ማንም ይዳኛቸው? ሁለቱም መጽሐፍ ቅዱስ ብቻ እያለ ነው አስበው። አበበም መጽሐፍ ቅዱስ ብቻ ብሎ የህፃናት ጥምቀት ውሸት ነው ይላል፣ ወይም የህፃናት ጥምቀት ትክክል አይደለም ይላል። ከበደም መጽሐፍ ቅዱስ ብቻ ብሎ የህፃናት ጥምቀትን የሚክዱትን እና አበበን አጋንንት ይላቸዋል። በምንድን ነው በር የሚዳኙት? ሁለቱም መጽሐፍ ቅዱስ ብቻ ብሏል። እኛንን ሄደን የምንዳኛቸው? ማን ይዳኛቸው? መጽሐፍ ቅዱስ እንዳይባል ሁለቱም ከመጽሐፍ ቅዱስ የኔ እምነት ትክክል ነው እያሉ ነው። See እና መጽሐፍ ቅዱስ ብቻ የሚለው ትምህርት ምንም እንድታረምም አያደርግም። For that matter ምንም እንድናረመው ያደርገናል ተብሏል፣ ግን ምንም ምንም የለም። እና ከዚህ አንጻር ልንመለከተው ይገባል። ይብቃል። መዝሙር አንዴ እንስማ እናንተ የኔ ተወዳጆች፣ እሺ አንዴ እንስማ እና እንትን እንላለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።